بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ስለዚህ ሙዕጂዛት ነቢ ስ ሰለም ብለን እንጀምር። ምን ይጠቅማል ሙዕጂዛት ነቢ ስ ሰለም? كذاب هذا النبي يعني ضعيف أمام الله سبحانه وتعالى. هذا النبي የአላህ ድጋፍ ባያገኝ ኖሮ፣ هذا النبي የአላህ ሙዕጂዛት ባያገኝ ኖሮ ብዙ አማን የሚያምንለት አያገኝም ነበር ነቢያችን ስ ሰለም። لكن معجزات النبي صلى الله عليه وسلم بل معجزات الأنبياء ነቢዮች ما في نبي كل نبي 124,000 ወይም 120,000 ነቢዮች የመጡ በሙሉ ሙዕጂዛ ይዘው ነው የመጡ። ላኪን ሙዕጂዛቸው ለዛ ጊዜ የሚያገለግል ሙዕጂዛ ነበር እና ደግሞ ጠባብ ሙዕጂዛ ነበር። ላኪን የነቢያችን ሙዕጂዛ እስከ የውም አልቅያማ የሚሄድ ሙዕጂዛ፣ የማይቆም ሙዕጂዛ፣ እንዲያውም ብዙ ሙዕጂዛዎች ነው ያሳዩ ነቢያችን ስ ሰለም። ጠይብ፣ ሙዕጂዛ ምን ማለት ነው አሉ። ሙዕጂዛ هي جاءت من كلمة عجز يعجز، نعم، يعني ደክመዋል ነገር ማለት ነው። ሙዕጅዝ ማለት ለምሳሌ እኔ አንድ እንትን አንድ ትንሽ 1 ሴንቲሜትር አንድ 5 ሴንቲሜትር በ5 ሴንቲሜትር square የሆነችው ቀዳዳ ግመል አምጥቼ ላስገባ ብል አይገባም። ግመል በ1 ሴንቲሜትር ወይም በ1 ሜትር እንትን ግባ ብለው አይገባም። هذا يسمى معجز፣ የማይቻል ነገር ማለት ነው። ለምሳሌ እኔ አሁን አንዲት መኪና መጣሁና ይህችን መኪና በቃ በእንትኑ ወደ መርከብ ቀይራት ብልህ هذا معجز፣ የማይቻል ነገር ማለት ነው። እና يسموه خارق عادة، خارق عادة ይሉታል። خارق ማለት يعني የተለመደው ችሎታ፣ ሰው የሚያውቀው ችሎታ ይህን በጥሶና ይህን ገፍትሮ ሄዶ يعني የማይቻል ነገር የሚያመጣ። ነቢያችን ስ ሰለም ሰው ሊያደርገው የማይችል፣ ተራ ሰው ሊያደርገው የማይችል ነገር የማይቻል አላህ የሰጣቸው ነቢ ናቸው። ይህ ሙዕጂዛ ይባላል። وبعض العلماء يطلقون لهذا الباب ما يلي። አንዳንድ ዑለማዎች ደግሞ በአራት ይከፍሉታል ይባላል። አያ በደንብ ተከታተሉኝ። አያ ማለት የአላህ ተአምር ማለት ነው። እሺ፣ አሁን ነገ ስጠይቃችሁ አያ ምን ማለት ነው ስል ዝማት ለምንድን ነው ዝም የምትሉ መሰላችሁ? እኔ በሽታ አውቄዋለሁ። አሁን አያ ማለት የአላህ ተአምር ነው ስል አትጽፉም። ዝም ብላችሁ ነው የምትሰሙ ያላችሁ። እነዛ የሚመልሱ ሰዎች ግን ይጽፋሉ፣ ይቀይዳሉ። እሺ፣ እና አራት ናቸው አሉ። አያ አላህ ብቻ የሚችለው ነገር፣ የአላህ ተአምር አያ ይባላል አሉ። ጠይብ፣ ሁለተኛ ሙዕጂዛ ይባላል። ሙዕጂዛ ደግሞ ለነቢዮች የተሰጠ የማይቻል ነገር ነው። ለነቢዮች የተሰጠ ነው አሉ። የነቢዮች ሙዕጂዛ ሙዕጂዛ ይባላል። የአላህ ተአምር ደግሞ አያ ይባላል። ጠይብ፣ ለሳሊሖች የተሰጠ ደግሞ ከራማ ይባላል። ከራማ እና ለምሳሌ ሰይድና ዑመር ብን አልኸጣብ አንድ ቀን በመዲና ኹጥባ ያደረጉ ጁምዓ አንዱ ሳሪያ የሚባል የጦር መሪ ነበራቸው። ይህ ሳሪያ በኢራቅ አገር ከሮማውያን እንትን ጦርነት ከፍት ወታደሮች ከሱ ጋር ነበሩ። አሁን ሳሪያ ከ4,000 ወታደሮች በአንድ ትልቅ ተራራ ስር ሆኖ ያኒ ጠላቶቹን ሲጠብቅ ጠላቶቹ መጡና ይመጣሉ። ጠላቶቹ ሲቀርቡ አላህ ስብሓነ ወተዓላ ያኒ ሊረዳቸው ይችላል ቻለ፣ ያኒ ይረዳቸው ይሻላል እንትን ይወዳል ማለት ነው። አሁን ምን አደረገ? ሰይድና ዑመር ብን አልኸጣብ በመዲና ሆኖ ኹጥባ ያደረገ ምን አለ? ያ ሳሪየት الጀበል፣ ያ ሳሪየት الጀበል አለ። እንዴ፣ ዑመር በመዲና ነው ያለው፣ ሳሪያ በኢራቅ ነው ያለው። ላኪን ይህ ድምፅ ሳሪያ ሰማው። ምን ማለት ነው? አንተ ሳሪያ ጠላቶች የመጡ ናቸውና እዛ ተራራ ላይ ውጣ፣ ተራራ ላይ ወጥተህ እነሱ በተራራ ስር ሲሄዱ እዛ ሆነህ ትፈጃቸዋለህ። ስለዚህ ወደ ተራራ ውጣ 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 አለው ሰይድና ዑመር። በመዲና በኹጥባ የተናገረው ያ ሳሪየት الጀበል የሚለው ነገር ሰማ።
ሳሪያ በኢራቅ ሆኖና ከዛ በኋላ ምን አለ? هذا صوت عمر፣ ይህ ዑመር ድምጽ ነው አውቀዋለሁ። ዑመር ደግሞ በተራራ ውጣ ይለኛል። يا ناس አላቸው። 4000 ወታደሮች በዛ ተራራ ወጡና ጠላቶቹ ሲመጡ በተራራው ስር ሲያገኟቸው በተወርዋሪ ጦር አድርገው በዚህ እንትን አድርገው ሳብ አድርገው እንትን የሚለው ፈጇቸው። በቃ ድምጥማጣቸው አወጡ። ወላሂ ግን በተራራ ስር ቢኖሩ ኖሮ እነዛ ጠላቶች በተራራ ላይ ወጥተው ይፈጇቸው ነበር። لكن سبحان الله هذه كرامة عمر، هذا نسميها كرامة عمر። ዑመር ይህ ነገር አሁን ይቻላል። አሁን በጀዋል አድርገህ በእንትን አድርገህ ለመናገር ይቻላል። እዛ ግን ጀዋል አልነበረም። لكن كان جوال رباني جوال إلهي كرامة የሚባለው። ስለዚህ አያ የሚባለው ነቢይ የማይችለው ሰው የማይችለው የአላህ ተአምር ነው። ለምሳሌ ሰማይና መሬት هذه آية من آيات الله፣ ጨረቃና እንትኑ ፀሐዩ آية من آيات الله። طيب ከዛ በኋላ إذن آية ሙዕጂዛ ከራማ፣ አራተኛው ስሕር ነው አሉ። ሳሒሮች ደግሞ የሚያደርጉት ነገር አለው። ሳሒሮች እንዳልኳችሁ በዛ ቀን ያኔ አንዲት ሴት አምጥተው እንቁላል ያወልዳል። ምላጭ ምናምን ሙስ ምናምን ሰብስበው ቆርጠም ቆርጠም አድርጎ ይውጠዋል። አንድ ክንፍ አውጥቶ ይበራል። ይህ ስሕር ነው። ተማም طيب ምን እንግዲህ አራት ስለ ሙዕጂዘት ነቢ ስ ሰለም ነው እንላለን። والمقصود من المعجزة የነቢያችን ሙዕጂዛዎች ዋናው መልእክቱ ምንድነው አሉ። ዋናው አላህ سبحانه وتعالى ያመጣው ይህ ሙዕጂዛ يقول هو تثبيت الرسالة، يعني تثبيت الرسالة። እና እስቲ በጣም ጥሩ ጥያቄ ጠይቃቸዋለሁ ነገ። ምንድነው ሙዕጂዛ? ምንድነው ጥቅሙ ለነቢያችን ጥቅሙ ምንድነው ብንል تثبيت الرسالة። ايش معنى تثبيت الرسالة؟ ነቢያችን ሰለም ረሱል መሆናቸውን በደንብ የሚያሳምን የሪሳላቸውና የንቡወታቸው ነቢያችን ሰለም ልታምን የሚያደርግህ ይህ ሙዕጂዛ ነው። አንድ ሙዕጂዛ هو تثبيت الرسالة يعني የነቢያችን ሪሳላ ቀጥ ብሎ መሰረት እንዲይዝ የሚረዳ ይህ ሙዕጂዛ ነው ይላል። ከዛ በኋላ ولا حول ولا قوة للنبي في هذه المعجزات ነቢያችን ሰለም በዚህ ሙዕጂዛት ምንም እጅ የላቸውም፣ አይችሉም። አላህ ነው የሰጣቸው፣ አላህ ነው ያስቻላቸው እንጂ ነቢያችን ሰለም መርፌ አንሳ ብትሉት አላህ ካላስቻላቸው መርፌ እንኳን ከምድር ከመሬት ለማንሳት አይችሉም። لأنه ضعيف عبد فقير። እና እነዚህ ሙዕጂዛዎች ነቢያችንን ማድነቅ የለብንም፣ አላህን ነው ማድነቅ ያለብን ነው የምንለው። طيب هناك معجزات حصلت وانتهت። እና ሙዕጂዛት ደግሞ ነቢያችን ሰለም በጊዜያቸው ሙዕጂዛ ያሳዩታል። የነቢያችን ሙዕጂዛ እስካሁን ድረስ የሚካሄድ አለ እስካሁን ድረስ። በል የነቢያችን ሙዕጂዛ እስከ يوم القيامة የሚሄድ ሙዕጂዛ አለ። نعم وأعظم معجزة على الإطلاق ትልቁና ወደር የሌለው የነቢያችን ሙዕጂዛ هو القرآن الكريم። ይህ በእጃችን ያለ ቁርአን أكبر معجزة نبوية هو القرآن الكريم كده. طيب እንዴት ይሆናል? فقد تحدى الله سبحانه وتعالى فصحاء العرب أن يأتوا بعشر سور። እና አላህ سبحانه وتعالى አዋጅ ነው ያወጀ። እናንተ يعني አዋቂዎች የሆናችሁ በቋንቋ አረብኛ በአረብኛ ቋንቋ ሊቃውንት የሆናችሁ ይህ ቁርአን ሙሐመድ ነው የጻፈው ምናምን የምትሉት እስቲ 10 ሱራ እኔ 30 እንትን 114 ችልም እንኳን እኛ አሁን በ20ኛው ክፍለ ዘመን ወላ 21ኛው ክፍለ ዘመን በዛ ጊዜ እኮ ነው እነ አቡ ጃህል እነ አቡ ለሃብ አረብኛ ቋንቋ ቋንቋቸው ነው፣ በቋንቋቸው ነው የወረደው። አንድ ገጠርተኛ አረብ በጣም በጣም ቁርአን የሚረዳ ነው። አሁን አሁን አንድ ዶክተር ፕሮፌሰር በዩኒቨርሲቲ የሚያስተምር የአረብኛ ቋንቋ የሚያስተምር እንደ አንድ ገጠረኛ ቁረይሽ ሊሆን አይችልም። ስለዚህ አረብኛ በደንብ የሚያውቁ ነበሩ። ስለዚህ ነቢያችን አላህ Subhanahu Wa Ta'ala ምን አላቸው? እስቲ 10 ሱራ አምጡልኝ እንደ ቁርአን አለ። ማንም ሰው ሊያመጣ አይችልም፣ አልቻለም። يقول سبحانه وتعالى في القرآن أم يقولون افتراه ሙሐመድ ይህ ቁርአን ራሱን ያመጣው ራሱን የጻፈው ነው የሚሉ። نعم قل فأتوا بعشر سور مثله مفتريات وادعوا من استطعتم من دون الله إن كنتم صادقين። እና እርስ በርሳችሁ የተጋገዛችሁ የተረዳዳችሁ አስፋዎች የተባሉ ሰብስባችሁ እስቲ 10 አያት ብቻ አምጡ፣ 10 ሱራ አምጡ አላቸው አላህ Subhanahu Wa Ta'ala። أم يقولون افتراه قل فأتوا بعشر سور بس 10 ሱራ ብቻ አምጡ مثله مثل القرآن يعني وادعوا من استطعتم من دون الله ከአላህ ሌላ የፈለገውን ሰው ሊቅ የምትሉት አምጡትና እስቲ ያግዛችሁ፣ አትችሉም ይላል። طيب ዝም አሉ፣ ለማምጣት አልቻሉም አይደለም። ثم تحداهم እንደገና ምን አላቸው? በሉ በአንድ ሱራ አምጡ አሉ። አንድ ሱራ በስ አምጡት። ከ114 ሱራ የቁርአን እስቲ 10 ሱራ እናመጣም አላቸው አይደለም። አንድ ሱራ እስታምጡ አላቸው። ዝም አሉ። يقول سبحانه وتعالى قل لئن اجتمعت الإنس والجن እንኳን እናንተ ሰዎች ጅኖችና ሸይጣኖችና ሰዎች በሙሉ ተሰብስበው እንደ ቁርአን አንድ ሱራ ሊያመጡ ቢፈልጉ አይችሉም አለ። بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። እርስ በርሳቸው ተጋግዘው እርስ በርሳቸው እየተረዳዱ ቢሆንም አንድ ሱራ ሊያመጡ አይችሉም። ሱብሃንአላህ። ከ1400 ዓመት አላህ እንደዚህ አድርጎ አዋጅ ሲያወርድ እስካሁን ድረስ የሚመልስለት ሰው አጣ። ምክንያቱም ما يقدرون أبدا። እኔ አንድ ምሳሌ ልስጣችሁ يا أخوة። ነቢይ ከሆኑ በኋላ አንድ ሙሰይለማ የሚባለው መጣና እንግዲህ 40,000 ወታደሮች ነበሩት። 40,000 ሸባብ يعني ወጣቶች እሱን የሚከተሉ የቀቢላው ማለት ነው። በኒ አልየማማ የሚባሉ በኒ ሐኒፋ የሚባሉ ቀቢላ ነበሩ። 40,000 ወጣቶች ነበሩ። ይገባችኋል አባባሌ? طيب አሁን እንደዚህ አይነት በቃ ብዙ ተከታይ አለኝ ብሎ ጠግቦ ሰውየው ምን አለ? ደብዳቤ ላከላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ምን አላቸው? ያ ሙሐመድ አለ፣ እኛ እኮ ጓደኞች ነን፣ እኔ እናንተ እኮ በጣም እንዋደዳለን። ስለዚህ የአረብ ጀዚረት አልዓረብ የአረብ እንትን መሬቶች በሙሉ በሁለት እንካፈላቸው፣ ግማሹ ላንተ ግማሹ ለኔ፣ አንተ ነቢ እኔ ነቢ፣ ሁለታችን እኮ ነቢዮች ነን። አንተ የአላህ መልእክተኛ ነህ፣ እኔ ደግሞ የአላህ መልእክተኛ ነኝ። ስለዚህ አንተ የመካና አካባቢው ነቢ ትሆናለህ፣ እኔ ደግሞ የበኒ ሐኒፋና የማማ የሚባለው እንትኑ አቅጣጫ ነቢ ሆናለሁና ከዛ ተዋደን ሁለት ነቢዮች ሆነን እንኖራለን ብሎ ላከላቸው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ጻፉ? ሙሰይለማ ነው ስሙ፣ እስከዚህ ድረስ ስሙ ሙሰይለማ ነው። ነቢያችን ምን ጻፉ? من محمد رسول الله صلى الله عليه وسلم إلى مسيلمة እና إن الله سيرث الأرض ومن عليها ምናምን ብሎ አንተ ነቢ አይደለህም፣ እኔ ኻትመ ነቢይን እኔ ነኝ ብሎ ጻፉላቸው ማለት ነው። طيب አሁን ምን አደረጋሉ? እኔ ነቢ ነኝ ያለ በቃ የተገፈተረ እንደዚህ በቃ በሸቀ፣ ተቆጣ፣ ለነቢያችን ተቆጣባቸው እንደዚህ። ከዛ በኋላ ምን አደረገ? እኔ ነቢ ነኝ ብሎ አወጀ ማለት ነው። አዋጅ አሳለፈ፣ ተከታይ ማገኘ ማለት ነው። አሁን አንዱ ምን አለ? ስብሰባ አደረጉና ለሙሰይለማ አልከዛብ ምን አሉት? ያ ሙሰይለማ አሉት፣ ነዓም ሙሐመድ ሰለላሁ ዐለይሂ ወሰለም ነቢ ነኝ ረሱል ነኝ ሲል እኮ ቁርአን ይወርድለታል፣ ጅብሪል እየመጣ የአላህ ቃላት እኮ ያወርድለታል። አንተ እስካሁን ድረስ ጅብሪል ቁርአን አላወረደልህም አሉት። አሁን እዚህ ላይ ተመታ ሰውየው እንግዲህ ላ ላ ላ ኢንሻአላህ በዚህ 3 ቀን እኮ ቁርአን ይወርድልኛል ምናምን ብሎ ቃል ገባና ከ3 ቀን በኋላ ጅብሪል መጥቶ ትናንትና ሌሊት አንድ ቁርአን ሰጠኝ አለ። እሺ ምንድነው እስቲ አንብብልን አሉት። አሁን ሰውየው ሞኝ ነው። ምን አደረገ? ከቁርአን አንዲት ሱረት الفيل የምትባለው መረጠ ማለት ነው። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل። ይህችን መረጠና እሷን ተመሳሳይ የሆነችው ነገር ሊያመጣ ሞከረ ማለት ነው። ህዝቡን ሰበሰበና ትናንትና ጅብሪል ቁርአን ከአላህ አመጣልኝ ላነብላችሁ ነው አለ። እሺ ያሉትና ከዛ በኋላ ምን አለ?
الفيل الفيل قول بسم الله الرحمن الرحيم الفيل الفيل له خرطوم طويل وله ذيل قصير وذلك على الله يسير አላቸው። ትርጉሙ ታውቃላችሁ? እረ ዝሆን ዝሆን نعم ረዥም አፍንጫ ያለው ትንሽ ደግሞ አጭር ደግሞ ጭራ ያለው ይህን ለመፍጠር እኮ አላህን እኮ አያቅተውም ይላል። الفيل الفيل له خرطوم፣ خرطوم ማለት አፍንጫ ነው። له خرطوم طويل وله ذيل قصير وذلك على الله يسير አለ። አሁን ሳቁበት። አንተ ይህ ቁርአን ነው አሉ። አንተ እኮ ሙሐመድ ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ሲል ይህ እኮ ታሪክ እኮ ነው። ዓለም ሙሉ የመሰከረለት አብርሃ አልሐበሺ መካን ለመፍረስ ወይም ካዕባን ለመፍረስ ሄዶ እና አላህ ስብሓነ ወተዓላ ከጀሃነብ የተጠበኸ ከጀሃነብ የተቀቀለ ድንጋይ እና ወፍ ይዞ መጥቶ ስንት ሚሊዮን ወፎች መጥቶ ነው ድምጥማጣቸው ያወጣቸውና የገደሏቸው። ይህ እኮ ታሪክ ዓለም ሙሉ የመሰከረለት ታሪክ እኮ ነው። ألم تر كيف فعل የሚለው አንተ ደግሞ እንዴ ዝሆን ረጅም አፍንጫ መኖሩን እኛ ያቅተናል፣ እናየዋለን በአይናችን። ጭራው ደግሞ ትንሽ መሆኑን እናየዋለን በአይናችን። ምንድነው ይህ ነገር አሉት። ሳቁበትና ከራሱ ፍልስፍና መሆኑ ከራሱ ታሊፍ መሆኑን አወቁ ማለት ነው። ሹፉ ሽስሙ በጣም በጣም የሚከፋ ነገር ይህ የቀቢልነት በሽታ ነው። አንተ ኦሮሞ ነህ፣ እኔ ትግሬ ነኝ። አንተ ውራጌ ነህ፣ እኔ ስልጤ ነኝ። እኔ ሙሽዓርፍ ነኝ፣ እኔ ሙሽዓርፍ ነኝ። እኔ ኡርዱኑ ነኝ፣ እኔ ሰዑዲ ነኝ የሚባለው የቀቢላና የዘር ልዩነት ከባድ በሽታ ነው። ይህ ነገር ምን አሉ ታውቃላችሁ? እነዚህ 40,000 እኮ ናቸው። ምን አሉ? ቃሉ ነሕኑ ነዕለም አነ ሙሐመደን ነቢዩን ሳድቅ፣ ሙሐመድ እውነተኛ የአላህ መልእክተኛ መሆኑን እናምናለን አሉ፣ እናውቃለን አሉ። طيب ونحن نعلم أيضا أن مسيلمة كذاب ليس بنبي ይህም እናውቃለን አሉ። ولكن نبي كذاب من قبيلتنا خير لنا من نبي صادق من قريش። ከቁረይሽ ነቢይ ሳድቅ የተባሉ ሙሐመድ አንፈልገውም፣ ከዛቡ ነቢይ ውሸታም ነቢይ ከኛ ቀቢላ ይሻለናል ብለው ከፈሩ بሙሐመድ صلى الله عليه وسلم። إذن የፈለገውን ሰው አንዲት ሱራ ከቁርአን እንደ ቁርአን ሊያመጣ ቢፈልግ አይችልም። ምክንያቱም ቁርአን ብዙ ታሪክ ያዘለ ብዙ ሸርዕ ያዘለ ነውና አይችልም ይላል። طيب إذن القرآن الكريم هو أكبر معجزة إلهية لنبينا محمد صلى الله عليه وسلم. طيب አሁን ልንገራችሁ ومن آيات ይህን ቁርአን ሲያመጣ በውስጡ በቁርአኑ ውስጥ ስንት ተአምር እነዚህ ዶክተሮችና ፍላስፋዎች ያሸየበና የደወኸ እንትን ነው ያሳበደ ቁርአን ነው በእጃችን ያለው ቁርአን። ለምሳሌ አንድ ሁለት አያ ብቻ ልቅራላችሁና ትገረማላችሁ። በሱረት ነሕል አላህ Subhanahu Wa Ta'ala ምን ይላል መሰላችሁ? ወኢነ ለኩም ፊል አንዓሚ ለዒብራ፣ በእንትኑ እንስሳዎቹ ተመልከቱ። እናንተ ሴቶች ራሳችሁ እናንተ ሴቶች ያ ፋጢማ፣ ያ ዘይነብ፣ ያ ኡሙ ሲሃም፣ ያ ዘይነብ ብንት ጃሕሽ፣ ያ ጠይባ፣ ሁላችሁም ሴቶቹም በራሳችሁ ተመልከቱና ትልቅ ተአምር አለ በሆዳችሁ ይላል። በሆዳችሁ ትልቅ ተአምር እኮ ነው ያለው ይላል። ምንድነው እሱ? يقول سبحانه وتعالى وإن لكم في الأنعام لعبرة نسقيكم مما في بطونه من بين فرث ودم لبنا خالصا سائغا للشاربين. سبحان الله العظيم. አንዲት ፍየል ብታመጣ ከፈርስና ከደም መካከል እንዴት የመሰለ ነጭ የመሰለ ስትጠጣው ደስ የሚል ወተት ነው። አሁን እውነቴ ነው ልጠይቃችሁ፣ ያኒ أكبر شركة أو أكبر مصنع ትልቁ ፋብሪካቸው የፈርስ እንትን ነው በሆድ የሚገኘው ቆሻሻ ነገር ፈርስና ደም ቸውና እስቲ ወተት አምጡልን ብንላቸው ይህ የሚችል ነገር አለ? ላ። ላኪን አላህ Subhanahu Wa Ta'ala አንዱ ሊፈለሰፍ ይችላል። አሁን እንዴ ወተት እኮ ከዚህ ነው ከዚህ ነው፣ አንተ አንሰማህም። ኻሊቁ ራዚቁ ወተትን የፈጠረ ጌታ ነው የሚለው። من بين فرث ودم ከፈርስና ከደም መካከል ነው ወተት የተፈጠረ ይላል። እንግዲህ የሰራው ነው ትክክለኛው ምስክር ወይስ አንተ ነህ? የሰራው ነው እንጂ አላህ Subhanahu Wa Ta'ala የኸለቀ እሱ ነው እንትኑ። ስለዚህ يقول سبحانه وتعالى وإن لكم في الأنعام ያስደንቅ ነገር ተመልከቱ ይላል። نسقيكم እና የምትጠጡት ነገር አወጣናላችሁ من بين مما في بطونه من بين فرث ودم لبنا خالصا የተጣራ እንትን ወተት سائغا ስትጠጣው እሾህ የለውም፣ ምንም ነገር የሚወጋህ ነገር የለም። በቃ ልክ እንደ የተደሰትክ። هذه المعجزة اللغوية الكبيرة። ስለ ቁርአን ብናገር እኔ ፈጅርም አይበቃኝም፣ ወላሂ ሶስት ቀንም አይበቃኝም የቁርአን ሙዕጂዛ ብናገር። ላኪን አንዲት አመጣና አሁን በጣም የምትገርመው ነገር አሁን በስዋ እዘጋለሁ የቁርአን ነገር። እሺ፣ አሁን ከ5 ደቂቃ በፊት ስንማር ነበር ቀስወራ ማለት አሰድ ማለት መሆኑን እናውቃለን አይደለም? እስማዑ ኢላ هذه المعجزة። አንድ ሰው መጣና ለነቢያችን ምን አላቸው? አንተ ሙሐመድ አለው፣ ነዓም፣ ይህ ቁርአን የአላህ ቃል ነው ትለናለህ፣ የአላህ ቃል ነው የአላህ ሰለም ነዓም هذا كلام الله። ይህ ሰውየው ምን ይላል? ላ ይህ ከላም የአላህ ከላም ቢሆንማ ጥንቁቅ የሆነ ጥሩ የሆነ ቋንቋ ይናገር ነበር። ግን በቁርአን አንዳንድ ቃላት አለ እኛ አረቦች የማናቃቸው ቃላት ከየት እንዳመጣቸው ወይም ደግሞ አንተ ከሆንኩ ደግሞ ከየት እንዳመጣቸው አናቅም። እንደምን የመሰለ ያሉ ነቢያችን ሰለም። فقال هذا الرجل እኛ አንበሳ ስንል አሰድ ነው የምንለው፣ ያንተ አላህ ግን በቁርአን ቀስወራ ይላል። ፈረት ሚን ቀስወራ የሚል ቁርአን አለና ቀስወራ ይላል። ቀስወራ ከየት ነው ያመጣችሁ እናንተ አንተና ያንተ ኢላህ? እኛ የምናውቀው አሰድ ነው አለ። طيب ሁለተኛ እኛ ስንደነቅ አለ عجيب እንላለን ስንደነቅ፣ ላኪን በቁርአን ግን إن هذا لشيء عجاب ይላል። ዑጃብ የሚለው ቃል ከየት ነው ያመጣው አለ። ይገባችኋል? طيب ሶስተኛ እኛ ያፌዛል ያሾፋል ስንል هذا يهزأ بي በኔ ያሾፋል፣ يهزأ ማለት ያሾፋል ማለት ነው። እኛ አረቦች يهزأ ነው የምንለው፣ በቁርአን ግን يستهزئ ይላል። نعم يقول سبحانه وتعالى في سورة البقرة ያለፈው አያ ነው። تمام يقول وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنما نحن مستهزئون الله يستهزئ بهم። እና يستهزئ የሚለው ቃል ከየት ነው የመጣው? እኛ የምንለው يهزأ ነው የምንለው ይላል። طيب አራተኛ እኛ ትልቅ ነገር ስንል ከቢር እንላለን፣ በቁርአን ግን ኩባራ ይላል። ስለዚህ ቀስወራ፣ ዑጃብ፣ የስተህዚእ፣ ኩባር እነዚህ አራት ቃላት አሁን ለምሳሌ ነው የምሰጥህ። ከየት ነው ያመጣ ያንተ ኢላህ እነዚህ ቃላት አረቦች የማያውቁት ቃላት ከየት ነው ያመጣኸው ብሎ ጠየቀው። طيب እስካሁን ተግባባን አይደለም? እሺ ልጥቀሳቸው እስኪ። ቀስወራ አንበሳ ማለት ነው። ዑጃብ የሚገርም ነገር ማለት ነው። يهزأ يستهزئ يعني ያሾፋል ማለት ነው። ኩባር ትልቅ ማለት ነው። ስለዚህ ሰውየው የሚለው ምንድነው? እኛ ከቢር ነው የምንለው፣ ደግሞ يهزأ ነው የምንለው፣ عجيب ነው የምንለው፣ ደግሞ አሰድ ነው የምንለው ብሎ ጠየቃቸው። ነቢያችን ሰለም ገና ሳይናገሩ እኮ ነው አንድ ገጠርተኛ አሮጌ ሰው ነው ሽማግሌ ብትር ይዞ መጣና فقال ገና ነቢያችን እኮ አልመለሱም። فقال هذا الرجل يا محمد አለ صلى الله عليه وسلم نعم አሉት። أعطني مما أعطاك الله አላህ ከሰጠህ ገንዘብ ስጠኝ እኔ ድሃ ነኝ አሉት አላቸው ማለት ነው። فقال النبي صلى الله عليه وسلم يا فلان አሉት፣ አንተ ትልቅ ሰው አሉት። نعم ዛሬ የለንም ገንዘብ፣ እንግዲህ ከ3 4 ቀን በኋላ ከመጣ ግን ከመጣህ ኢንሻአላህ ገንዘብ ይመጣናልና እንሰጥሃለን፣ አሁን ግን የለንም አሉ። فالرجل غضب በጣም ተቆጣና ሰውየው ሽማግሌው ምን አለ? ተቆጥቶ ምን አለ? اسمعوا معي، اسمعوا هذه المعجزة ምን ይላል? يا محمد يا ابن قسورة العرب፣ የአንበሶች ልጅ ማለት ነው። يا محمد يا ابن قسورة العرب أتستهزئ بي وأنا رجل كبارة إن هذا لشيء عجاب አለ። ነቢያችን ፍንክት ብሎ ሳቁ። በቃ يا ابن قسورة العرب፣ አንተ የአንበሶች ልጅ የሆንከው ሙሐመድ፣ أتستهزئ بي፣ በእኔ ትቀልዳለህ፣ በእኔ ታሾፋለህ፣ وأنا رجل كبارة፣ ትልቅ ሰው እያየኸኝ፣ إن هذا لشيء عجاب አለ። አራቱም ቃላት ይህን የገጠር ሰው አመጣና ቁጭ አደረጋቸው። ያ ሰውየው እንደዚያ ብሎ ሽማግሌውን ሲሰማ እንዴ ይሄ አላህ መልእክተኛ ነው፣ አላህ ነው የላከው። እኔ አራቱን ቃላት እንዴት እንዴት ስል አራቱን በዚህ ሰው መጣ ተናገረ። فقال هذه معجزة من الله سبحانه وتعالى. إذن القرآن معجز عجز فيه الناس كلهم عند قرآن ለማምጣት በጣም የደከሙ የዓለም ህዝብ هذا هو القرآن። እኛ ጀርባችን የሰጠነው ቁርአን ይህ ነው። እንግዲህ ምስጢሩ ነው የምለው። طيب አንደኛው ሙዕጂዛ እንግዲህ ትልቁ ሙዕጂዛ የነቢያችን ቁርአን ነው እንላለን። ሁለተኛ ሙዕጂዛ هو الإسراء والمعراج። ይህ ደግሞ ዓለምን የዓለም ህዝብ በቃ በጣም ጭንቅላጡ የመታ ነገር ነው። ይህ ነገር الإسراء والمعراج وهو جزء من عقيدتنا يا أخوة። በኢስራእ እና በሚዕራጅ የማያምን ሰው ከእስልምና ወጣ። ቢሰግድም ቢጾምም ሐጅ ቢያደርግም يعني ከእስልምና ውጭ ነው፣ ካፍር ነው፣ ሙሽሪክ ነው። إلى بيت المقدس وعرج به إلى السماوات السبع። ይህ እምነታችን ነው። ይህ يقول سبحانه وتعالى سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير። ይህ አላህ ምስክር ነው። ዑለማዎቹ 101% የተስማሙበት ነገር ነው። ነቢያችን ሰለም በስንት በመቶ የሚያህል አሐዲስ እና ያረጋገጡልን ነውና ነቢያችን ሰለም በአንድ ሌሊት ፈለስጢን ደርሶ ቤተ መቅደስ ደርሶ يعني ከዛ በኋላ በሰባተኛው ሰማይና ሲድረት ልሙንተሃ ደርሶ يعني ትእዛዞችን ተቀብሎ የመጡ በአንድ ሌሊት ነቢያችን እስራእ ወሚዕራጅ ይባላል። እሺ وتبدأ القصة እንዴት ነበረች ይህቺ? ባጭሩ በአንድ ደቂቃ ልገልጻት። القصة تبدأ የኢስራእና ወሚዕራጅ እንዴት ነው የተጀመረው አሉ። ነቢያችን ሰለም ኡሙ ሃኒ የምትባለው የአጎታቸው ልጅ ነች፣ የአቡ ጣሊብ ልጅ ነች እሷ እና አብረው ነው ያደጉ። አሁን በቤቷ ሆነው يعني 8 ረክዓ ሰገዱና ሰላት ዱሓ ሲሰግዱ ከሰገዱ በኋላ ጅብሪል፣ እስራፊል፣ ሚካኤል ሶስት መላኢካ መጡና በዛ ውስጥ ገብተው ሙሐመድ አሉ፣ نعم፣ ዝም ብለህ አሁን ሰውነትን ስጠን አሉ፣ ታዘዝ አሉት። እሺ አለ። ምን አደረጉል? هذا ثابت يا أخوة፣ ይህን እምነት ነው ማመን አለብን። እና ነቢያችን ሰለም በአንድ አልጋ ላይ አስተኝቶ ልባቸውን ቀደዱት፣ ልባቸውን ከፈቱት፣ ደረታቸው ማለት ነው። በቢላዋ አድርገው يعني ደረታቸውን ከፈቱትና እነዚህ ሶስት መላኢካ ያቺ ልብ የነቢያችን ልብ አወጧት። ልክ እንደምለው ነው። አሁን እንግዲህ exaggeration የሌለው ቁርአኑ፣ ሐዲሱ፣ ዑለማዎቹ በሙሉ ያረጋገጡት ነገር ነው። የነቢያችን ልብ አወጡትና ከዛ በኋላ አጠቡዋት። ከጀናን ውሃ አምጥቶ ጥስት አምጥቶ እዛ አድርጎ ልቡ የነቢያችን ልብ አጠቡዋት። ይገባቸዋል يا إخوة? አጠቡዋት። ካጠቡ በኋላ መሉዋት፣ አሽዋት። በምንድን ነው ያሽዋት? በዕልም፣ علم الأولين وعلم الآخرين وعلم التوحيد وعلم الفقه፣ ኩሉ አላህ የሚወደው ዕልም በዚህ ልብ ውስጥ አድርጎ አሽዋት። ከዛ በኋላ ወደ ቦታዋ መለሱትና ሰፉት። يعني የነቢያችን ደረት የተሰፋ ነበር። አንዳንድ ሰዎች ያዩት አለ የተሰፋው ነገር እና ሰፉትና አሁን ነቢያችን ሰለም በዩኒቨርሲቲም አልተማሩም፣ በ secondary school አልተማሩም፣ በቁርአን ቤት ሄዶ አልተማሩም። እንዲያውም አያነቡም፣ አይቀሩም፣ አይጽፉም። لكن هو أعلم الناس على وجه الأرض والسماء።
لأنه ዕልማቸው ቀጥታ ከአላህ የመጣና በልባቸው የታሸ ዕልም ነው እንላለን። ተማም طيب። ከዛ በኋላ ልባቸው አውጥተው ያኔ ዕልም አስገብተው አጥበው ደረታቸው ከሰፉት በኋላስ በዛ ወጡና ነቢያችን ሰለላሁ ዐለይሂ ወሰለም على طول ወደ ቤተ አልመቅዲስ ሄዱ። ቤተ አልመቅዲስ ሄደው በነቢዮችና በረሱሎች በሙሉ ኢማም ሆነው ሰግደው እንደገና ወደ እንትን ሄዱ ማለት ነው። ወደ ሰማይ ሰባት ሰማይ ሲድረቱል ሙንተሃ ደርሰው መጡ እንላለን። ተማም ይህ ነው እንግዲህ ባጭሩ ነው። አንድ ቀን ኢንሻአላህ ስለ ኢስራእ ወሚዕራጅ እንደ topic አድርጌ አንድ ሰዓት ለመግለጽ እድል ከሰጠኝ አላህ Subhanahu Wa Ta'ala። المعجزة الثانية هو الإسراء والمعراج ሁለት ሆኑ። المعجزة الثالثة በነገራችን ላይ አንድ ነገር የረሳሁት አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሺህ ሙዕጂዛ ነው ያሳዩት። እደግመዋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ያኒ ሩእየ ፊህ ሺህ ሙዕጂዛ አሳይተዋል። ነቢያችን በቃል የሚነገር ሙዕጂዛ አለ፣ በተግባር የሚደረግ ሙዕጂዛ አለ። 1000 ሙዕጂዛ አሳዩ ማለት ነው። ከነዚህ 1000 ሙዕጂዛዎች ዛሬ 15 ወይም 20 ብቻ ነው የምነግራችሁ። ቶሎ ቶሎ ብዬ 10፣ 15፣ 20 ጊዜው እገልጽላችኋለሁ። አሁን ሁለተኛ ደርሰናል። ሶስተኛ نعم المعجزة الثالثة انشقاق القمر። ይሄ ጨረቃ የምታዩት ይሄም ኢማናችን ነው፣ ዓቂዳ ነው። በዚህ የሚጠራጠር ሰው ካለ يخرج من الإسلام። ቁርአን ነው እኮ የነገረን፣ ቁርአን አይደለም እንደ ሱረት الإسراء سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ቁርአን እኮ ነው ይህ። ስለዚህ አናምንም የሚለው አላህ ውሽም ነው ማለት ነው በሌላ አነጋገር። طيب المعجزة الثالثة ምን ብለናል? هي انشقاق القمر። ይህ ጨረቃ የምታዩት በሁለት ተከፍሎ ወደ መሬት ወረደ። ምንድነው የተገኘ ታውቃላችሁ? ጠለቡ ሰናዲድ ቁረይሽ፣ እነዛ ትላልቅ ካፊሮች የቁረይሽ ካፊሮች ምን አሉ? አንተ ሙሐመድ አሉት፣ ትናንትና ያነበብኩላችሁ ማፌዝ ማሾፍ ሰምታችኋል፣ በቁርአን ያለ እኮ ነው። አንተ ሙሐመድ አሉት፣ نعم ትክክለኛ ነቢ ከሆንክ አንተ የአላህ መልእክተኛ ከሆንክ እስቲ አውርደውና በሁለት ከፍለህ አንዱ በዚህ ተራራ ሁለተኛ ደግሞ በዚህ ተራራ አውርደው አሉ። እንግዲህ እኔ አይቻልም ተብሎ ነው የተጠየቀው ጥያቄ። فقال النبي صلى الله عليه وسلم خلاص አላህን ጠየቀና አላህ سبحانه وتعالى ጨረቃው በሁለት ከፈለው፣ አንዱ በአንድ ተራራ ወረደው፣ አንዱ በአንድ ተራራ ወረደው። አላህ ቻይ ነውና አላህ على كل شيء قدير አወረደውና ከዛ በኋላ ምን ይላሉ? فمسحوا أعينهم አይናቸው እንደዚህ እያሹ እንዴ አይናችን ነው ወይስ ትክክል ነው? እያዩት እኮ ነው እያዩት ጨረቃ በሁለት ተከፍሎ ወረደ። አሁን አይናቸው እንደዚህ እየደመስ እንትን የደባበሱና እያሹ እንዴ ምንድነው እውነት ነው ጨረቃ ወርደዋል በሁለት ተከፍለዋል እያሉ ራሳቸው በራሳቸው ይናገራሉ ማለት ነው። فقال بعضهم سحرنا አብዛኞቹ ምን አሉ? ሙሐመድ እኮ ስሕር አደረገብን እንጂ ጨረቃ እንዴት ጨረቃ ወደ መሬት ይወርዳል አሉ። ሙሐመድ ስሕር አደረገብን አሉ። ላኪን አንዳንድ ዑቀላዎች ነበሩ። ምን አሉ? فقالوا بعضهم لو سحرنا እኛን ቢያስሕረን ስሕር ቢያደርገን هل يستطيع أن يسحروا أعين الناس كلهم የዓለም ህዝብ ስሕር ለማድረግ ይችላል ማለት يعني የንግድ እንትን group ናቸው። ነጋዴዎች አሁን ከሱሪያ ከፈለስጢን እየመጡ ናቸውና በበረሃ ነው ያሉ፣ አሁን በግማሽ መንገድ ነው ያሉ። ስለዚህ እውነተኛ ጨረቃው በሁለት ተከፍሎ ከወረደ እነሱ አይተው መሆን አለባቸው። እነሱ እስከሚመጡ እንጠብቅና በዚህች ሌሊት በዚህ ቀን ምን አይታችኋል ብለን እንጠይቃቸው። ሲመጡ እኛ ያየነው ካዩ ሙሐመድ ልክ ነው አሉ። ያላዩ ከሆነ ግን ሙሐመድ ውሸታም ነው አሉ። ጥሩ ነው፣ ይሄ ጥሩ አስተያየት ነው። طيب لو سحرنا هل يسحر أعين الناس من في العالم نسأل الغافلة የምትመጣው የንግድ group አሉ፣ እነሱ ሲመጡ እንጠይቃቸዋሉ። فلما جاءت الغافلة سألوهم وقالوا في يوم كذا አሉ። سبحان الله العظيم በዚህ ቀን በዚህ ሰዓት ጨረቃ በሁለት ተከፍሎ መካ ውስጥ ሲወርድ አይተናል አሉ። አይታችኋል? አው አይተናል። እንግዲህ እዛ ጊዜ ያሰለመ አሰለመ፣ ያኔ ስሕር ነው ብሎ ዒናድ ያደረገና የተከበረ ደግሞ በዛ ጠፋ ማለት ነው። ተማም የቁል ስብሓነ ወተዓላ። ይህ ደግሞ በቁርአን የተረጋገጠለት ነው። አሁን አንዱ በሀዋ አይላንድ ነው የተማርኩ፣ የፍልስፍና ዲግሪ ያለኝ ፕሮፌሰር ነኝ የሚለው እንዴት በጭንቅላጡ ነው የሚመዝነው? ችግራችን ምንድነው ታውቃላችሁና እኛ ማንኛውም ነገር አንድ ነገር ሲገኝ በጭንቅላትህ calculate ታደርጋለህ። لا፣ በሱ calculate አታርግ። قدرة الله تخرق كل شيء። የአላህ ችሎታ ያንተን ጭንቅላት ረግጦ ነው የሚሄደው። ያንተ ጭንቅላት ይህ አር ምናምን እንትን የምናደርገው እሱም አይሆንም። ከአላህ ችሎታ አኳያ ስናየው ያንተ ጭንቅላት እውነቴ ነው ዝባላ ነው፣ ያኔ ቆሻሻ ነው። ስለዚህ አንተ እንደዚህ ተደርገዋል በነቢያችን እንደዚህ ተከሰተ ሲባል ተቁል አሰምዕ ወጣዓ፣ ነቢያችን ካሉት ቁርአን ካለው አምናለሁ፣ ምክንያቱም ጭንቅላት በዚህ ሊወዳደር አይችልም። ስለዚህ ምን አለ ስብሓነ ወተዓላ? የቁል ስብሓነ ወተዓላ اقتربت الساعة وانشق القمر وإن يروا آية يقولوا نعم يعرض ويقولوا سحر مستمر። እነዚህ ሰዎች በአይናቸው ጨረቃ ወርዶ እያዩ ይህ እኮ ነው ስሕር ሙስተምር። እሽ ማለት ስሕር ሙስተምር ያኒ የለመድነው ስሕር ነው። ትናንትናም ስሕር አደርጉብናል፣ ዛሬም ስሕር ነው ያደረገብን፣ ነገም ስሕር ሊያደርግብን ነው። ይህማ የተከታተለ አይደለም የሙሐመድ ስሕር ምንድነው? ለምን ታደንቃላችሁ? ስሕር ሙስተምር ይላሉ። ወከዘቡ፣ አላህ ስብሐ ወተዓላ ይመሰክራል። ወላሂ ከዛቢን ወከዘቡ ወተበዑ አህዋአሁም ወኩሉ አምርን ሙስተቅር። يا أخي تصوروا القرآن እንዴት والله يقول اقتربت الساعة يعني يوم القيامة መቅረቡ እኮ ነው። ይህን አይነት በአይናቸው እያዩ አይሆንም እያሉ የሚከዝቡ እነዚህ እኮ ይህ እኮ የውም القيامة ምልክት እኮ ነው። اقتربت الساعة وانشق القمر። ቀመር የአላህ ምስክር ነው። ቀመር በሁለት ተከፍሎ ወረደ ይላል አላህ سبحانه وتعالى። وإن يروا آية ይህን እያዩ እነዛ ቁረሾች يعرضوا ረ ዘወር በል ይህ ደግሞ ሀቅ አይደለም ይላሉ። ويقولوا سحر مستمر የማይለመድነው ከሙሐመድ የለመድነው ስሕር አይደለም ወይ አሉ። وكذبوا واتبعوا أهواءهم يعني አእምሯቸውና ዝንባሌያቸው ስሜታቸው ተከትሎ የሚሄዱ ሰዎች ናቸውና أبشر يا محمد وكل أمر مستقر። ايش معنى كل أمر مستقر? ይህ ሁሉ የሚባለው ነገር ጊዜ አለ፣ ልክ ፍትህ የሚያገኝበት ጊዜ አለ። كل أمر له مستقر መጨረሻ አለው። እንደዚህ በክብሪያ እና እንትን እያፌዙ ሊኖሩ አይደለም። ጊዜ አለ፣ stop የሚባለው ጊዜ አለ። ሰዎቹ ሲሞቱ የፍና ሰብር አድርጋለው ነቢያችን አላህ سبحانه وتعالى። إذن وهذه هي المعجزة الثالثة። እስቲ አምጡልኝ አሁን እስቲ አሜሪካ፣ ሩሲያ እስቲ ይህችን ጨረቃ ትንሽ አውርዳችሁ እዚህ ላይ ትንሽ አጽዱ፣ መጽዳት ምናምን صيانة maintenance አድርጉላት ቢባል ምን ሊሉ ነው? እብድ ነው የሚልህ አይደለም? لكن ለነቢያችን ጨረቃ ወደ ተራራ ወረደ ነው የምንለው። طيب هذه المعجزة الثالثة. المعجزة الرابعة حبست الشمس. سبحان الله العظيم، حبست الشمس لنبينا محمد صلى الله عليه وسلم. ፀሐይ ካለችበት ቦታ እየተንቀሳቀሰች አላህ ስብሓነ ወተዓላ አንድ ቀን አስቆማት። ለነቢያችን ሲል ፀሐይ አስቆማት አላህ ስብሓነ ወተዓላ። እንዴት? ወዛሊከ ዒንደማ ረጀዐ ሚን አልኢስራእ። ነቢያችን ስ ሰለም በሰባት ሰማይና በሲድረት ልሙንተሃ የሚባለው በእስራኡ ሚዕራጅ ደርሰው ከመጡ በኋላ ጠዋት ነው የመጡ። ከዛ በኋላ አኽበረ ቁረይሽ፣ እናንተ አሉት ነቢያችን ስ ሰለም ዛሬ ሌሊት እኮ ጅብሪል ይዞኝ ሰባት ሰማይ ደርሼ ቤተል መቅደስ ደርሼ ነው የመጣሁ አሏቸው። አሁን እነ አቡ ጀህል ተሰበሰቡና አንጨበጨቡ፣ ሳቁ፣ ካካካ በሉ። ዛሬ ነው ያገኘነው ሙሐመድ ከዛብ፣ አሁንማ የማይሆን ነገር ነው የነገረን ብለው አንጨብጭቦ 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 ወደ አቡበክር ስዲቅ ሄዱ። አቡበክር ስዲቅ ገና ከነቢያችን ጋር አልተገናኘም። ፈቃሉ ያ አባ በክር ነዓም ይህ ያንተ ጓደኛ ዛሬ ነው የተገኘው፣ የማይቻል ነገር እኮ ነው ዛሬ ያለን አለ። ምንድነው ያላችሁ? ያኒ በአንድ ሌሊት ያኒ ቤተል መቅደስ ሄጄ ከነቢዮች ጋር ሰግጄ እንደገና ደግሞ ወደ ሰማይ ሰባት ሰማይ ደርሼ ከአላህ ጋር ተገናኝቼ በአንድ ሌሊት መጣሁ ይላል። እንግዲህ ምንድነው እንትኑ ሊያጣሏቸው ነው የሚፈልጉ። فقال أبو بكر الصديق بإيمانه وحزمه بالله سبحانه وتعالى فقال أيها الناس أو قال ذلك محمد እንደዚህ ብለዋል? አው እንደዚህ ብለዋል። إذن إذا قال ذلك فهو صادق አለ። سبحان الله العظيم። እንደዚህ ካለ መሐመድ እውነቱ ነው አለ። ገና ነቢያችን ሰለላሁ ዐለይሂ ወሰለም ሳያገኙ ከዛ ቀን ጀምሮ اسمه كان أبو بكر ተሰማ إذن አቡ በክር ስዲቅ ብለው ነቢያችን ሰየሙት ማለት ነው። እሺ፣ እና ምን አደረጉ? አንጨብጭቦ አፊዘው እንደዚህ ምናምን ምን አሉት መሰላችሁ? ወካነ ፈቃለ እንዲያው ምን ምልክት አለህ አሉት። ምን ምልክት አለ አሉ። ፈሰአሉሁ ፈቃለ መረርቱ ብዒር፣ አንድ የግመል ግመሎች ብዙ ተሰብስበው የእናንተ ግመሎች ናቸው ከሱሪያ እቃዎች ይዘው ሲመጡ የንግድ እቃዎች ይዘው ሲመጡ በመንገድ አገኘኋቸው። እንደ ቁጣ ነበረውና እሱን ሸሽቶ ጠፋባቸውና እኔ ሄጄ ይህን ግመል እዚህ አለ ብዬ እኔ ነገርኳቸው። መንገዴ ወደ ሰማይ እየሄድኩ ይህን ግመል እዚህ ነው ያለ ብዬ ነገርኳቸው አለ። ሱብሃንአላህ። ሌላ ሳሉት ደግሞ አንድ በመንገድ ሲሄድ ደግሞ ወካነ ኢና አንድ ቀቢላ አገኘሁና ተኝተው በበረሃ ተኝተው አንድ የውሃ ሲኒ ነበር፣ ውሃ የሞላ አንድ እንትን ነበር ሲኒ። ከዛ በኋላ እንትን ሸፍኖት ነበር፣ አንድ ክዳን አድርገው ተሸፍኖ ነበር ውሃው። እና ወርጄ ያኒ እንግዲህ ነቢያችን ሁሉ የሚያደርጉት ምንድነው? እስራ እንደሄዱ እንዲመሰክሩላቸው ነው። እና هذا معجزة دليل። ወረድኩና ያ የተሸፈነው ሲኒ አምጥቼ በዛ የነበረው ውሃ ጠጣሁትና ሸፈንኩት። ከዛ በኋላ መንገድን ቀጠልኩት አሉ። ከዛ በኋላ خلاص እንደዚህ ከሆነ ሲመጡ እንጠይቃለን አሉ። ተሳፋሪዎቹ መጡ። ምን ተገኘ በመንገድ ስል ወላሂ አንድ የሙሐመድ ድምጽ ሰማን፣ ግመል ጠፍቶብን ነበር፣ እዚህ ነው ያለ ግመላችሁ ብሎ ሙሐመድ ሄደ አለ። ስናይ ለካ ግመሉ እዛ ተሸሽጎ ቆየ አለ። طيب ሌላስ ያ ቀቢላ ደግሞ መጡና መሰከሩ። እንዴ ውሃ የጠጣንበት እንደዚህ ነበር፣ ውሃ የሸፈነው ነበር ተጨርሶ ሲኑ ባዶ አገኘ ነው። طيب ሙሐመድ እኔ ነው የጠጣሁ ይላል። እንደዚህ አለ። እንግዲህ እሱ ነው አሉ፣ እሱ ነው አሉ። ማን ሌላ ሊሆን? طيب فقالوا له متى ترجع العير? እና ምን አሉት እነዛ ቁረይሽ፣ ይህ ያኔ ነጋዴዎች አሁን ግመል ጠፍቶባቸው ያልከው ነገር ነጋዴዎች ከሻም ከሱሪያ እየመጡ ናቸው፣ መቼም ቀን እዚህ መካ ውስጥ ይገባሉ አሉ። يا اخوانا ተሰወሩ፣ 2 ሳምንት እኮ ነው የቀራቸው። 2 ሳምንት በመንገዱ እየተጓዙ እየተጓዙ ልክ calculate አድርገው ነቢያችን ሰለላሁ ዐለይሂ ወሰለም ሮብ ቀን እናንተ ጋር ይደርሳሉ አሉ። አሁን ሰዎቹ እነዚህ ቁረሾች ሮብ እየጠበቁ ናቸው። ያ ስንት ሙዕጂዛ ነው ያሳዩ ነቢያችን ሰለላሁ ዐለይሂ ወሰለም፣ ያ ስንት ተአምር ነው። አላምንም አሉ ይሁን ሁሉ እያዩ። ከዛ በኋላ ይጠብቁ ይጠብቁ፣ ከ2 ሳምንት በኋላ ሮብ መጣ። አሁን ሁሉ ቁረይሽ ወጣና ሮብ መጣ። እሺ ፀሐይ ወጣች፣ አልመጡም። እንደገና ዙሁር ገባ፣ ዙሁር ገባ፣ ተሳፋሪዎቹ አልመጡም። አስር ገባ፣ ተሳፋሪዎቹ አልመጡም። መቅሪብ ለመግባት ትንሽ ሲቀረው ገና ፀሐይ ሳትጠልቅ ገና ወደ መካ ስላልገቡ ሰዎቹ አምሰከ الله الشمس سبحان الله العظيم። ለጨረቃው ምን አላት? ለእንትኑ ለፀሐይዋ ቁሚ አላት አላህ سبحانه وتعالى። ቆመች ጠበቀችና ከዛ በኋላ ተሳፋሪዎቹ ወደ መካ ሲገቡ ፀሐይዋ ጠለቀች ማለት ነው። وهذه معجزة بينة جدا يعني አላህ سبحانه وتعالى መሰከረላት ሙዕጂዛ ነች ይቺ። نعم طيب المعجزة الخامسة አምስተኛው ሙዕጂዛ ነቢያችን ሰለላሁ ዐለይሂ ወሰለም ሁላችሁም የምታውቁት ነው። ግን የሚገርመው ነገር እዚህ ላይ አንድ ነገር አለ። ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ ያደርጉ ነበር አንድ ቀን። وهذا في صحيح البخاري وفي صحيح مسلم وفي صحيح الترمذي በሁሉ ሐዲስ የተመሰከረለት ሐዲስ ነው። እና አንዱ ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ ያደረጉ ጁምዓት ነበር። መሬት ተቃጥለዋል።
ተቃጥለዋል ማለት ፀሐይ በረታ፣ ዝናብ የለም፣ እንስሶቹ በቃ ተገደሉ፣ ከሱ፣ የሚጠጣ ውሃ የለም። እና ኹጥባ ያደረጉ አንዱ የገጠር ሰው መጣና በኹጥባው መካከል ገባና ምን አላቸው? ያ ረሱላላህ አላቸው። ነዓም ሀለከት ልአምዋል፣ እና እንስሶቻችን በሙሉ ተገደሉ፣ ሞቱ፣ ራቡ፣ ምንድን ውሃ የለንም፣ ዝናብ የለንም፣ እባክህ ዱዓ አድርግልን አሉት። ፈቃለ ነቢ ስ ሰለም ወሁወ የኽጡብ አኺ፣ በወንበር ላይ ቆሞ ነው ኹጥባ የሚያደርጉ። እጃቸው አነሱና ምን አሉት? አላሁመ አግትና፣ አላሁመ አግትና፣ አላሁመ አግትና ሰለላሁ ዐለይሂ ወሰለም፣ ያ ጌታችን ውሃ ስጠን፣ ውሃ ስጠን አሉት። ምን ይላል አነስ ብን ማሊክ? ወላህ አልዓዚም ገና እኮ ነው ኹጥባቸው ሳይጨርሱ ሰማዩ ጨለማ ሆነ አለ፣ ነጎድጓድና በርቅ መጣ አለ። ነቢያችን እኮ ሳይወርዱ ከኹጥባ ጨርሶ ሲወርዱ ነዘለ ወልኡ ተቅጥሩ ሚን ለሕየቲሂ፣ ዝናብ ዘንቦ ጣራውን ጥሶ ገባና ነቢያችን ሰለም ዝናቡ ወይም ውሃው በራሳቸው ላይ ወረደ። ከዛ በኋላ ውሃው በጢማቸው እያንጠበጠበ ከወንበሩ ወጥተው አሰገዱ ማለት ነው። ገና ከወንበር ሳይነሱ ሳምንት ፀሐይ ሳያዩ ዝናብ ሲዘንብ يعني الجمعة الثاني ሁለተኛው ጁምዓ ነፍስ ያ ሰውየው የተናገረው የገጠር ሰው መጣና ምን አላቸው? ያ ረሱላላህ፣ ደግሞ ኹጥባ ያደረጉ ነው። ያ ረሱላላህ አላቸው። አው ሀለከት الአምዋል፣ አሁንም በጣም እኮ እንትን እንስሳችን መሬታችን ተበጠበጠ፣ ጎርፍ በዛ፣ ዝናብ በዛ አላቸው። እንደዚህ ነው አሉት ነቢያችን። ነዓም። እጃቸው አነሱትና اللهم حوالينا لا علينا، اللهم حوالينا لا علينا، يا ربي يا سبحانك يا ربي፣ ዝናቡ ከኛ አርቀው ትንሽ ይበቃናል እና በአካባቢው ያለው ዝናብ ያልወረደበት ወደ እሱ ውሰደው አሉና ገና ከወንበር ሳይወርዱ ነቢያችን ሰለም ፀሐይ ወጣች፣ ዝናቡ ቆመ። ሱብሓነላህ አልዓዚም። ዑለማዎች ምን አሉ? ከአነ አነቢይ ስ ሰለም مفتاح الكون في يده፣ ቁልፍ ለነቢያችን የተሰጠው ይመስላል። ነቢያችን ቁልፍ አድርገው ከፈለጉ ዝናብ ውረድ ይለታል፣ ከፈለጉ ዝናብ አትውረድ እንደሚሉት ነው የሚመስለው ይህ ነገር እና አላህ ስብሐ ተዓላ ዱዓቸው ተቀብሎ ዝናብ አመጣ። ላ አርቀው ሲሉ ደግሞ ዝናቡ ደግሞ ወደ ሌላ እንትን አውጥቶ ደግሞ ፀሐዩ እንደሚወጣ አደረጉት ነቢያችን ሰለም። ሱብሓነላህ አልዓዚም። ይህ ብቻ አይደለም ያ እኽዋ፣ ሁናከ ሁለተኛ ጊዜ ምን ተገኘ መሰላችሁ? ከአንድ አመት ተኩል በኋላ ዝናብ ታጣ እንደገና በመዲና፣ በመካ አው በመዲና ነው። ዝናብ ታጣና በጣም ሰው ደረቀ እንደዚህ። አሁን ምን አሉ? እዚህ ላይ በኹጥባ አይደለም ዱዓ ያደረጉት። ምን አሉ? እንግዲህ ሰዎች ወደ በረሃ እንውጣና ሰላት እስቲስቃ እንስገድ አሉ። እሺ ብለው ነቢያችን ወጡ። ሰሓባዎቹ በሙሉ የመዲናው እንትን ህዝብ በሙሉ ወጣና ሰላት እስቲስቃ ሰገዱ ነቢያችን። ከዛ ከሰገዱ በኋላ ልብሳቸው ገለበጡት። እንግዲህ ይህ ነው ሱናው። ልብሳቸው ገለበጡት። የግራው ወደ ቀኝ የቀኝ ወደ ግራ አመጡትና ልክ እብድ ይመስላሉ እንደዚህ ሁሉም ሰሓባ። እና ነቢያችን ዱዓ እያደረጉ ያሉ ሰማዩ ጨለመ፣ ዝናብ መጣ። ዝናብ መውረድ ሲጀምር ከነቢያችን የነበሩ በሺ የሚቆጠሩ በመቶ የሚቆጠሩ ከእሳቸው ጋር የሰገዱ ትተዋቸው ብለው በቃ ሄዱ። ምክንያቱም በጣም ተደሰቱ፣ ዝናብ መጣ፣ መሬቱ ተረከሰ፣ መሬቱ እንትን ብለው ነቢያችንን ረስተው መሬቱን ትተው በቃ ወደ ቤታቸው ሄዱ። እንትን ዝናብ እንትን ሊያደርጉ ነው። ፈነቢ ስ ሰለም ፈገግ አሉና ሳቁ። ምን አሉ? አሽሀዱ አኒ ረሱሉላህ፣ አሽሀዱ አኒ ረሱሉላህ አሉ። እኔ የአላህ መልእክተኛ መሆኔን እመሰክራለሁ። እንደዚህ ስለሆንኩ ነው አላህ ስብሐ ተዓላ ቶሎ ብሎ ዱዓ የተቀበለልኝ። አሽሀዱ አኒ ረሱሉላህ ይላሉ ነቢያችን ስ ሰለም። ጠይብ፣ አልሙዕጂዛ አሳዲሳ ልክ የዚህ መሳይ ነው። በእንትኑ በሱልሑ ልሑደይቢያ የሚባለው፣ ሑደይቢያ የሚባለው በመካ አጠገብ ነው። 1400 ሰዎች ከነቢያችን ነበሩ እና በመካ አጠገብ ነው። ውሃ ታጣ፣ ውሃ የነበራቸው በግመላቸው በፈረሳቸው የጫኑት ውሃ خلاص አለቀ። በበረሃ ነው፣ ሰሐራ ነው፣ ምድረ በዳ ነው፣ ምንም አይነት ውሃ የለም። ከዛ በኋላ አንዱ መጣና ያ ረሱላላህ አላቸው፣ ወላሂ አንድ ውሃ የሚባል የለም፣ ግመሎቻችን በጥማት ሙተዋል፣ እኛም በጥማት ልንሞት ነው። እንትን ደግሞ ቂጣ ምናምን ዳቦ ለመስራት እንፈልጋለን፣ ማፊ ሞያ። እንዴ ነቢያችን ምን አሉ? ምንም አይነት ውሃ የለም የለም አሉት። እረ ትንሽ ነገር አዩት አሉት። ላ የለም። ከዛ በኋላ ምን አሉ? እሺ አንዲት ትንሽ ውሃ ትንሽ ኢንሻአላህ አንድ ያኒ የእጅ እፍን የምትሆነው ውሃ አምጡልኝ አሉ። አንድ ሰው አመጣና አንዲት ብርጭቆ አድርጎ ይህች ብቻ ነች ያለችው አሉት። فالنبي صلى الله عليه وسلم أدخل يده هناك እጃቸው ሸሪፍ የሆነው እጃቸው በዛ ብርጭቆ አስገቡትና ዱዓ አደረጉት፣ አወጡት እጃቸው። والله العظيم ይህ ሐዲስ ቡኻሪ ሐዲስ ሙስሊም በሙሉ ዑለማ የተስማሙበት ተአምር የተገኘው ነው። ከእጃቸው ልክ እንደ ጎርፍ ወጣ፣ እንደ ጎርፍ ውሃ ነጭ ውሃ ወጣና 1400 ሰይድና ጃብር ብን ዓብድላህ ስንት ነበራችሁ ብለው ሲጠየቁ 1400 ነበርን አሉ። 1400 ወታደሮች ከእጃቸው ከነቢያችን እጅ ሰለላሁ ዐለይሂ ወሰለም ጠጡ፣ ግመሎቻቸው አጠጡ፣ ግርባቸው በሙሉ ያኔ ስልቻቸው በሙሉ መሉ፣ ሲናቸው በሙሉ መሉ። በቃ እንደዚህ ሁሉ ሲያበቃ መጣና አንድ ሞልተናል ሲል ዱዓ አደረጉና እጃቸው ደረቀ፣ ያኔ خلاص ውሃው አቋረጠ ማለት ነው። وهذه معجزة نبوية صلى الله عليه وسلم. طيب አንድ ቀን ባለፈው የነገርኳችሁ ነገር የሚገርም ነገር ነቢያችን ሰለላሁ ዐለይሂ ወሰለም ዘይነብ ቢንት ጃሕሽ ካገቡ በኋላ እንግዲህ ሙሽራ ናቸው። አሁን ዘይነብ ደግሞ ሙሽሪች ነች። እንደዚህ አሁን ያገቧት እና ትንሽ የሚበላ ነገር ምንም ነገር የላቸውም ነቢያችን ሰለላሁ ዐለይሂ ወሰለም። ኡሙ ሱለይም የምትባለው هي ኡሙ አነስ ብን ማሊክ ትንሽ እኮ ነች፣ ገንፎ ለሁለት ሰው የምታህል ገንፎ በቅቤ አርጋ በትንሽ ሰህን አርጋ ለአነስ ምን አለችው? የኔ ልጅ አነስ ናና ይህችን በብብትህ ደብቃት አሉ እና ሰው እንዳያያትና ይህችን ለነቢያችን ስጣቸው እና አንተና ዘይነብ ሆናችሁ ጎረስ ጎረስ አድርጋችሁ ብሉት፣ ሌላ ቢኖረን ነበር እንሰጣችሁ ነበር ብላ ኡሙ ሱለይም ኡሙ አነስ ትልካለች። ፈአነስ መጣና ያ ረሱላላህ ይህችን እናቴ ላከችና አንተና ዘይነብ ብለዋት አለ። እሺ ክደናት አሉትና ከደናት። ጥራልኝ አለ። ማን ልጥራ ነቢያችን ሰለላሁ ዐለይሂ ወሰለም? ይህ እኮ ለሁለት ሰው ነው። ረባክ ዝም ብለህ ጥራልኝ አሉ። 10 ሰሓባ መጡ። ከፈቱት ነቢያችን ቢስሚላህ ብለው በሉ። 10 ሰሓባ በሉ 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 በሉና በቃ ሲጠግቡ ሄዱ። ሌላ 10 ሰሓባ አምጣሉ መጡ። ሌላ 10 ሰሓባ አምጣሉ። ትንሽ ነገር የነበረው አሉ እስከ 80 ሰብ ሆነው በሉ። እንዲያውም ሰሐኑ አልጎደለም። ከዛ ምን አሉት? አነስ አሉት አንተና እናትህ ሆነህ የቀረው ሂድና በቤታችሁ ብሉት አለ። አነስ ይዞት ሄደ። እሱና እናቱ ሲበላ እንግዲህ ገንፎው አለቀ ማለት ነው። وهذه معجزة نبوية صلى الله عليه وسلم. طيب ከዛ ቀጥሎ ሁላችን የምናውቀው ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ ወንበር አልነበረም። ይህ ደረጅ የሚባለው ሶስት ደረጅ መሳሊ ነው የምትሉት፣ ያኔ ደረጅ አልነበረም። በመሬት ሆኖ አንዲት ዛፍ ነበረች፣ ትንሽ የዛፍ ግንድ ነች። እሷን በቀኝ እጃቸው ይዘው ወይም በግራ እጃቸው ይዘው ኹጥባ ያደርጉ ነበር። ለስንት ዓመት በዚህ አይነት ኹጥባ ያደርጉ ነበር። አሁን አንድ ሰው መጣና ያ ረሱላላህ አላቸው፣ አሁን እኮ መስጊዱ ሞላ፣ ህዝብ በዛ፣ ከጀዚረት አልዓረብ አማኞች መጡና መስጊዱ ሞላ፣ ህዝቡ በዛ። አሁን አንተ በመሬት ሆነ ኹጥባ ስታደርግ የሚያይህ ሰው የለም። ስለዚህ ደረጅ ልስራልህ አላቸው። ደረጅ ማለት ያኔ አንድ ሶስት አራት ደረጅ ወደ ከፍ እንድትል ልስራልህ አላቸው። እሺ ስራ አሉት። ምን አደረገ ሰውየው? ሁለት ሶስት አመጣና እንጨት አድርጎ ሶስት ትንሽ ከፍ የሚል ሶስት ደረጅ ሰራላቸው። በሶስተኛው ወጡና ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ ያቺ ዛፍ አለቀሰች። ታውቃላችሁ፣ አለቀሰች ያኔ ሰው እንደሚያለቅሰው ብላ አለቀሰች። ሌሽ?
لأن يد النبي صلى الله عليه وسلم يده الشريفة فارقت هذه الجذع እና የነቢያችን እጅ ስለተለየችባቸው በጣም አለቀሰች እሷ። ከዛ በኋላ ነቢያችን ከወንበሩ ወረዱና ከደረጁ እንደዚህ ብለው ዱዓ ያደረጉ ነካ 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 ሲያደርጉ በሙሉ ዛፉን ወይም ደግሞ ትንሹ ግንዱን ሲያለቅስ ሁሉ ሰማ ማለት ነው። ከዛ በኋላ ተደነቁና ነቢያችን ወረዱና ትንሽ ነካ ነካ አድርገዋት ማለት ነው። شوفوا يا إخوة أدب الصحابة፣ የሰሓባ አደብ ተመልከቱ። እንግዲህ ነቢያችን ሰለም ወረዱና ከዛ በኋላ በእድሜያቸው ሞቱ። ነቢያችን ከሞቱ በኋላ አቡበከር መጣ። አቡበከር ሲመጣ ምን አለ ታውቃለህ? ነቢያችን በቆሙበት ለመቆም አይቻልም አሉ። ነቢያችን በሶስተኛ ስለቆሙ እኔ ግን ለነቢያችን احترام ስል በሁለተኛ ነው የምቆመው አለ። سبحان الله العظيم። ምክንያቱም በነቢያችን ደረጃ ወጥቼ እንትን ብል ያኔ ትንሽ ሐያ ይዘኛል አፍራለሁ አለና በሁለተኛ ደረጃ ሆኖ ኹጥባ ያደርጋል። አቡበከርም በጊዜው ሞተ። ዑመር መጣ። ዑመር ምን አለ? አቡበከር ስዲቅ የተቀመጠበት ደረጃ አልቀመጥም፣ እንደሱም ያህል ክብረት የለኝም ብሎ በአንደኛው ድንኳን ደረጃ ሆኖ ደግሞ እሱ ደግሞ እንትን ኹጥባ ጀመረ ማለት ነው። هذه كلها تواضع بعضهم لبعض፣ የሚከባበሩ መሆናቸውን በዚህ እናይ ማለት ነው። طيب፣ አንድ ቀን المعجزة التاسعة፣ አንድ ቀን ሱብሓነላህ ነቢያችን ሽንት ለመሸን ብለው በአንድ በረሃ ወጡና ከዛ በኋላ ያኒ خرج ليقضي حاجته፣ ሽንት ምናምን እስቲንጃ እና ጽዳት እንዲያደርጉ ወጡ። አሁን ሽንት ለመሸን ሲሉ መሬቱ በሙሉ ክፍት ነው፣ እንደ ምድረ ባዳ ነው። የሚከለከላቸው ነገር ታጣ። فقال يا شجر አልዋት تعالي፣ በቀኝ የነበረው هذه الشجرة جاءت تشق الأرض፣ መሬቱን የቆፈረች መጣችና በፊቱ ላይ በአንድ ጎናቸው ቆመች። يا شجر አልዋት በቀኝ ደግሞ አንድ ደግሞ ትልቅ ዛፍ ደግሞ ጠጠጠጠጥ ብላ መጣችና በስተግራቸው ደግሞ ቆመችና አሁን እነዚህ ሁለት እንትኑ ዛፍ ነቢያችን ይከለክላሉ። ከዛ በኋላ ጠሃራ አድርገው ሽንት ሽኖ ምናምን ተመለሱ አሏቸው። ሁለቱም ተመለሱ ማለት ነው። ይህ ትልቅ ሙዕጂዛ የታየ ነገር ነው። እንዲያውም ከሳቸው ጋር ሁዘይፋ ብን ልየማን ነበር አው አብዱላህ ብን መስዑድ ነበርና ይህን ሲያይ በጣም ገረመው። እንዴት ነው አለ። والله هذه معجزة نبوية صلى الله عليه وسلم። طيب፣ ሌላ ሙዕጂዛ አስረኛው ሙዕጂዛ ምን ይላሉ? جاء أعرابي፣ አንዱ ገጠርተኛ መጣና فسلم على رسول الله صلى الله عليه وسلم፣ ሰላሙ አለይኩም አለና መጣ። የት ነህ የምትሄደው አሉት ነቢያችን ሰለም። والله የተሳፈርኩ ነው። طيب፣ አንድ ሀዲያ ልስጥህ፣ በጣም የምትወደው ነገር ልስጥህ አሉት። አዕራቢ ነው። فقال ماذا؟ قل أشهد أن لا إله إلا الله وأن محمدا رسول الله እና በእስልምና ግባ እስቲ ዱዕዋ አደርግልሃለሁ አሉት። فقال هذا الأعرابي هل لك من شاهد، እንደ የሚመሰክርልህ አለ ሌላ አሉት። والله ከፈለክ ሰው አለ። لا፣ ወደ ሰው ማንሄድም፣ ከፈለክም አለ ይህች ዛፍ እፊትህ ያለችው ዛፍ እሷ ትመሰክራለች አሉት። ዛፍ? አንተ በእኔ ታሾፋለህ መሐመድ፣ እንዴት ዛፍ ትመሰክራለች አሉ። ወላ ጠይቃትና እስቲ ትመሰክራለች አሉ። ይህን ስትሰማ ዛፍዋ شقت الأرض፣ መሬቷን የቀደደች የቀደደች መጣችና قالت أمام هذا الأعرابي أشهد أن لا إله إلا الله وأشهد أن محمد رسول الله أشهد أن لا إله ሶስት ጊዜ ሸሃዳ ስታረግ فقال الأعرابي وأنا أشهد أن لا إله إلا الله وأنك رسول الله يا رسول الله ادعو لي ወደ የኔ ህዝብ ሄጄ ያየሁት ነገር እንድነግራቸውና ወደዚህ ዲን እንዲገቡ አላህ ይርዳኝ አላቸው ማለት ነው። نعم፣ المعجزة الثانية عشر፣ سبحان الله፣ ዑዛ የምትባለው ዑዛ ታውቃላችሁ? ሁበል ወዑዛ ወመናት ምናምን የሚባሉ በእንትኑ በመካ ነበሩ። آلهة إله ብለው የሚገዙዋቸው ቁረሾች ነበሩ። እና ነቢያችን ከመዲና መጥቶ 10,000 ወታደሮች ይዘው መጥቶ መካ ነጻ ሲያወጡት ገቡና መጀመሪያ የሰሩት ስራ ምን ነበር? በካዕባ ስር በካዕባ አካባቢ የነበሩ 360 ኢላህ ነበሩ እና አቃጠላቸው በሙሉ አፈረሷቸው። ነቢያችን ሰለም ሰባብሯቸው በሙሉ በእንጨት የተሰሩ ናቸው። አንድ ዑዛ የምትባል ነበር። ለስንት መቶ አመት እኮ ነው፣ ለስንት አመታት ቁረይሾቹና አረቦች የሚገዙዋት የነበረ ትልቅ ዛፍ ነበረች፣ ግንድ ነች። አሁን ለኻሊድ ብን ወሊድ ምን አሉት? ሂድና ይህችን ዑዛ የምትባለው ሰዎቹ የሚገዙዋት ዛፍ ስበራት፣ ቆረጣት አሉት። እሺ ብሎ ኻሊድ ብን ወሊድ ሄዶ በሰይፉ አድርጎ ቆረጣት ማለት ነው። መጣ። فقال النبي صلى الله عليه وسلم: يا خالد، قطعتها؟ قال: نعم. طيب، ምን አየህ አሉት። ምንም አላየሁም። እንግዲህ ما قطعتها፣ ሄድና ተመለስ ቆረጣት አሉት። ሄደና እንደገና ቁርጥርጥ አደረጋት ማለት ነው። فذهب إلى النبي صلى الله عليه وسلم، قال: يا خالد، نعم، قطعتها؟ قال: نعم. إيش ምን አየህ አሉት። ምንም አላየሁም። إذن አልቆረጥካትም አንተ። አሁን ኻሊድ በሸቀ፣ ምንድነው፣ ምን አለ እንደዚህ ብሎ ተመለሰና ከስርዋ አነሳት። እንትንዋ ዛፍዋ ስንት መቶ ዓመት ያደረገች ዛፍ ነች። ከስርዋ ቀፍሮ አወጣትና አንድ ሴፍ አድርጎ እንደዚህ ሲመታት በውስጧ የነበረችው ዑዛ ጅን ነች። ጅን ነች፣ ግን በሰው ቅርጽ የተቀረጸች ነች። ጸጉሯ እዚህ እንትኑ ነው የሚወርደው፣ ሸይጣን ነው የምትመስለው። በእንትኑ በአይንዋ ጢስ የወጣ፣ በአፍዋ ደም የወጣ፣ ው ብላ ኻሊድን ለመብላት ስትመጣ ሰይፉ አድርጎ በሁለት ከፈላት ማለት ነው። በቃ አንድ ጊዜ ሲመታት በራስዋ በሁለት ተከፍላ ወደቀች። ወደ ነቢያችን ሄደና فقال: يا خالد، قطعتها؟ قال: نعم. إيش رأيت؟ والله رأيت جن جاءت عندي وقطعتها، الآن قطعتها. هذه العزى عبدت من دون الله كذا سنوات، ለስንት ዓመት አላህ ብሎ የሚገዙዋት የነበሩ ቁረይሽ ይህች ዑዛ ነች አሉት። አሁን ነቢያችን ሰለም። طيب፣ ሌላ ሙዕጂዛ፣ 14ኛው ሙዕጂዛ፣ ነቢ ስ ሰለም አንድ ቀን በእንትኑ ቁጭ ብለው እያሉ በመስጂድ በስተግራቸው በስተቀናቸው አቡበክር ስዲቅ ነበር፣ በስተግራቸው ዑመር ብን አልኸጣብ ነበር። ከዑመር ቀጥሎ አባዘር የሚባለው ሰሓቢ ነበር። ከአባዘር ቀጥሎ ዑስማን ብን ዓፋን ነበር። እሺ፣ አይታችኋል ቅድመ ተከተል፣ አቡበክር ثم አባዘር ثم ዑስማን ብን ዓፋን። አሁን ነቢያችን ስ ሰለም ጠጠር አነሱ ከመስጊዱ ላይ፣ አንድ አሸዋ ጠጠር እንደዚህ አድርገው ሲያነሱ ጠጠሮቹ በሙሉ ተስቢሕ አደረጉ። سبحان الله بحمده، سبحان الله العظيم، سبحان الله بحمده، سبحان الله العظيم። ጠጠሮች እኮ ናቸው። ነቢያችን ስ ሰለም ፈገግ አሉና ለነቢ ሰጡት። አቡበከር እጅ ሲሆን ደግሞ سبحان الله بحمده، سبحان الله العظيم አሉት። እንደገና አቡበከር አመጣና ለዑመር ሰጠው። በእጅ ዑመር ደግሞ ሱብሓነላህ ምናምን አሉት ጠጠሮቹ። ዑመር ደግሞ ለአባዘር ሰጠውና ዝም አሉ። ጠጠሮቹ ሱብሓነላህ አላሉም። ከዛ በኋላ ተቆጣ፣ እንደዚህ አዘነ አባዘር። አባዘር እንደገና ለዑስማን ሲሰጠው ሱብሓነላህ አሉ ደግሞ። እና በዑመር እጅ፣ በአቡበከር እጅ በእንትን የሚያሳየው እነዚህ ትላልቅ ሰሓባዎችና ሻእን ያላቸው መሆናቸውን፣ ላኪን አባዘር የእነሱን ደረጃ እንደማይደርስ የሚያመለክት ነው። እና አንድ ቀን ምን ይል ነበር? ዑስማንን ሲሰድቡ እነዛ ኸዋሪጅ የሚባሉ ሺዓ ዑስማንን ሲሰድቡ ምን ይል ነበር አባዘር? يا ناس، يا ناس، يا ناس፣ ይህን ሰው አትስደቡት አለ። እኔ ትልቅ ሙዕጂዛ ነው ያየሁለት። ነቢያችን የሰጡት ሐሳ ወይም ጠጠር በእጄ እምቢ ብሎ በዑስማን እጅ ነው ሱብሓነላህ ያሉ፣ ትልቅ ሰው ነው፣ ተውት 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 ይብል ነበር ማለት ነው። نعم፣ ሙዕጂዛ عجيبة። አሁን ደግሞ ነቢያችን ስ ሰለም በዛፍ ስር ትንሽ ቀን ነበር፣ ፀሐይ ነበርና ሴፋቸው በአንድ ዛፍ ላይ አንጠልጥለው ትንሽ እንቅልፍ ወሰዳቸውና ተኙ። ሲተኙ አንዱ አዕራቢ የገጠር ሰው ሙሽሪክ መጣና ሴፉን አንስቶ የነቢያችን ሴፍ አነሳና ነቢያችን ስ ሰለም እንቅስቃሴ ሲሰሙ ብድግ ብሎ ተነሱ ማለት ነው። هذا الأعرابي ሴፉን እንደዚህ አድርጎ يا محمد، من ينجيك الآن? ከኔ ማን ነው የሚያድንህ? ሴፉ በራስህ ነው ያለው፣ በሁለት ልከፍልህ ነኝ፣ ማን ነው የሚያድንህ አላቸው። فالنبي صلى الله عليه وسلم ፈገግ አሉና አላህ አሉት። سبحان الله العظيم፣ ሴፍ በራስህ ያለ አላህ ትላለህ? نعم፣ አላህ አሉት። ከዛ በኋላ እጁ ተንፈጠፈጠና ተንቀጠቀጠ፣ ሴፉ ከእጁ ወደቀ። ነቢያችን ሴፉ ወሰዱትና يا أعرابي አሉት፣ በራሱ ላይ አድርጎ من ينجيك الآن?
እንግዲህ አላህ እንዳይል አላህ አያውቅም እሱ። فقال كن رحيما كن رحيما አላቸው። ኧረ እባክህ ሩህሩህ ነህ አንተ፣ ነቢይ ነህ አንተ፣ በጣም አዛኝ ነህና እባክህ ተወኝ ምናምን አለ። خلاص ተውትና ሄደው فالله سبحانه وتعالى ምን አላቸው? يا أيها الذين آمنوا خذوا حذركم፣ እናንተ በአካባቢያችሁ ጠላት እንዳሉ አታውቁም እንዴ? ሰይፍህ አይንጠለጠልም። ሰይፍህ ብሪጣናዊ የብሪጣንያ ኸዋጃ ነው፣ ክርስቲያን ነው። ይህን ሐዲስ ቢአይሁማ أعجب፣ በእነዚህ ሁለት ነገር በየትኛው ነው በጣም የምደነቀው አለ። ቢዓፍዊሂ ያኒ ሊገድለው የመጣ ሰው አፉ ማለታቸው ነቢያችን በሱ ልደነቅ አም ቢሲቀቲሂ ቢረቢሂ፣ የአላህን እምነት በጣም በጣም እምነት ስላላቸው ሰይፉ በራሳቸው ላይ ተቀምጦ አላህ ዩንጂኒ ማለታቸው በሱ ልደነቅ ወይስ ደግሞ ሊገድሉት የቻሉ አፉ ካሉት በኋላ በሱ ነው የምደነቀው? የዚህ ሰውየው ነገር እኮ ሁሉ ያስደንቃል ብሎ ተናገረ ይላሉ። ናም ከዛ በኋላ ትንሽ ላሳርፋችሁ ነኝ። አሁን ትንሽ እረፍት ልስጣችሁና ወላሂ የነቢያችን ሙዕጂዛዎች በጣም ብዙ ናቸው እና አይጨረሱም። ትንሽ ግን ይህን መልእክት በ5 ደቂቃ ካነበብኩት በኋላ የነቢያችን ሙዕጂዛ አንድ ሶስት አራት እጨምርላችኋለሁ ማለት ነው። አሁን እስቲ ለ5 ደቂቃ እናሳርፍ። ዳሩ ቢላል እንትኑን ያዝና 5 ደቂቃ እረፍት ስጡኝ፣ እናንተም አረፍ በሉ። ከዛ በኋላ የኔ ሙሐደራ ይቀጥላል። ግን አንድ መልእክት አለ ኢንሻአላህ። ስለዚህ 5 minutes only ትንሽ ላሳርፍ ኢንሻአላህ። نعم። وعليكم السلام ورحمة الله وبركاته። ይሰማል يا إخوة? ኢንሻአላህ ይሰማል። እሺ እንግዲህ እንዳልኳችሁ የነቢያችን ሙዕጂዛዎች 1000 ናቸው። እስካሁን ድረስ 14 ብቻ ነው የጠቀስኩት። ሶስት ብቻ ጨምርና ከዛ ወደ ተባለው እንትኑ አንድ መልእክት አለኝ፣ ወደ እሱ ገባለሁ። አሁን ሶስት ሙዕጂዛዎች ብቻ ልጨምር። አንደኛው ሙዕጂዛ ወይም ለነቢያችን ተአምር ምን ይላል? ዑተይባ የሚባለው የአቡለሀብ አቡለሀብ ትልቁ የነቢያችን ጠላት ነበር እና ዑትባ ወዑተይባ የሚባሉ ሁለት ልጆች ነበሩት። እነዚህ ሁለት ልጆች የነቢያችን የአጎት ልጅ ማለት ናቸው። እና በጃሂልያ ጊዜ ነቢያችን ሰለም ገና ረሱል ሳይሆኑ፣ መልእክተኛ ሳይሆኑ ለዑትባና ለዑተይባ ታጭተው ነበር። ይገባቸዋል። እሺ፣ ሩቀያ ለዑትባ፣ ኡም ኩልሱም ለዑተይባ። ዑትባና ዑተይባ የአቡ ለሀብ ልጆች ናቸው፣ ወንዶች ናቸው። እና ነቢያችን ሰለም የአጎታቸው ልጆች ስለሆኑ ሩቀያና ኡም ኩልሱም ሊድሩዋቸው በእጮኝነት ተሰጥተው ነበር። አሁን ነቢያችን ሰለም ነቢ ሲሆኑ መጀመሪያ የከፈረው አቡ ለሀብ ነው። መጀመሪያ የከፈረው አቡ ለሀብ ነው። እና አባታቸውን ተከትሎ ደግሞ ዑትባና ዑተይባ ሁለቱም ደግሞ ከፈሩ ማለት ነው። አሁን ነቢያችን ሰለም ወሄዱ። እነዚህ መጀመሪያ መጥፎ ቃል ያወጣችው ኡሙ ጀሚል የምትባለው የአቡ ለሀብ ሚስት ነች። የነዚህ ሁለት ልጆች ደግሞ እናት ነች። ሰደበቻቸው። ለነቢያችን በጣም ትልቅ ስድብ እንትን ያስቀመጠችው። ከዛ በኋላ ዑትባና ዑተይባ ደግሞ ምን አሉ? ያ ሙሐመድ አሉት፣ ካሁን በፊት ያንተ ልጆች እንደዚህ ሰጥተውን ነበር። አሁን ግን በእኛና በመካከል ትልቅ ልዩነት ስለተገኘ ያኔ ልጆችህ መልሳቸው፣ አንፈልጋቸውም። ሱብሓነላህ አልዓዚም ያ አኺ፣ እስቅም የነቢያችን ልጆች ሱብሃንአላህ፣ ምን አይነት አንድ የሰው አይን ካወረ እኮ እውር ከሆነ ብርሃን አያይም እኮ ይላል። وهذه أم كلثوم بنت رسول الله አልፈልግም ይላል። እና ምን አሉ ዑለማዎቹ? أما ዑትባ تأدب مع النبي صلى الله عليه وسلم፣ ምንም አላለም። በቃ ፈትቻታለሁ አለና ኡሙ ኩልሱምን ፈታት ማለት ነው። ብዙ መጥፎ አልተናገረም። ዑተይባ ግን ዑተይባ መጣና ለነቢያችን ስ ሰለም ምን አላቸው? يا محمد نعم أنا كافر بما جئت به፣ አንተ ይዘኸው የመጣኸው የአላህ መልእክተኛ ነኝ ምናምን የምትለው أنا كافر أشهدك أني كافر አላቸው። ከዛ ቀጥሎ ደግሞ ስድብ እኔ ለማለት አልፈልግም እዚህ ሰደባቸውና በፊታቸውም ቱፍ አላቸው ማለት ነው። لا حول ولا قوة إلا بالله። እናንተ ዳዕዋ የምታደርጉት ይህ ነገር በእናንተ ቢደርስ ምን ወላሂ የምትለው እኛ እናውቃለን፣ ሁላችን እናውቃለን። እኔ እንደዚህ ቢለኝ አንድ ሰው ሰብር የለኝም፣ ማንም ሰው ሰብር የለውም። ዓለም ከቢር የተባለውን ይህ ነገር በጣም ይገርማል። ነቢያችን ምን አሉ? ዝም አሉና እጃቸው አነሱ። فقال اللهم سلط عليه كلبا من كلابك አሉ። አንተ የፈጠርካቸው ብዙ አውሬዎችና ብዙ ውሻዎች አሉ የሚባሉ የሚገድሉ፣ ከነሱ አንዱ ሰልጥለትና ከነሱ አውርድበት ብለው ዱዓ አደረጉ። ሰውየው ይህን ሰማና እያሾፈ ሄደ፣ ወደ አባቱ ሄደ። ከስንት ወር በኋላ ነጋዴዎች 100 ነጋዴዎች ተሰብስበው ወደ ሱሪያ እቃ ለማምጣት ሲሄዱ ይህ ሰውየው ዑተይባ የሚባለው አባቱ ከነጋዴዎቹ ጋር ላከው ማለት ነው እቃ ሊያመጣ። ላኪን አቡ ለሃብ ያቃል የነቢያችን ዱዓ መሬት እንደማይወድቅ ያቃል። ምን አላቸው ለእነዚህ 100 ሰዎች? አዩሃ ናስ አላቸው። ምክንያቱም አቡ ለሃብ ዘዒም ነው፣ በጣም ከትላልቆቹ ሰዎች የሚባለው የቁረይሽ ሰው ነው። ምን አላቸው? እናንተ ሰዎች የኔ ልጅ ዑተይባ አደራ እላችኋለሁ፣ እናንተ በቃ ደርሳችሁ እስከምትመጡ ይህ ሙሐችሁ ስትሄዱ ያኒ በቃ ጥሩ ጥንቀቃ አድርጉለት ምናምን አለ አቡ ለሃብ። እሺ ምንም አይደለም ምንም አይደለም ወንድማችን አይደለም እንዴ ብለው ይዘው ሄዱ ማለት ነው። ግማሽ መንገድ ሲሄዱ የአንድ ቀን መንገድ ሲሄዱ መሸና ተኙ። ከተኙ በኋላ እቃዎቻቸው በሙሉ እቃው የእነሱን እቃ ከግመል አውርደው በመካከል እዚህ እንትን አስቀምጠው ዑተይባ በዛ ውስጥ አስከተቱት ማለት ነው። በዛ ውስጥ ለምሳሌ 100 ኩንታል ካለ ወይም 100 እቃ ካለ እቃዎቹ ሰብሰብ አድርገው በመካከል ነው ተኝተው አደሩና ገና ጥዋት ፀሐይ ስትወጣ አንድ አውሬ መጣ ከጫካ። አንበሳ ነው አይደለም፣ ነብር ነው አይደለም፣ ዝሆን ነው አይደለም፣ ጠይ ምንድን ነው? ምክንያቱም ነቢያችን ዝሆን አላሉም ወይም አንበሳ አላሉም፣ ግመል አላሉም፣ ነብር አላሉም። ምንድን ነው ያሉ? اللهم سلط عليه كلبا من كلابك። እኔ እንደዚህ እንደዚህ አልልም፣ ግን ትልቅ አውሬ የሚጓዳና የሚገድል አውሬ ሰልጥለት አሉ። አሁን ጥዋት ፀሐይ ስትወጣ አሉ ሰዎቹ ተኝተው እያሉ ይህን አውሬ መጣ አሉ። ይህን በቃ ተራራ የሚያህል አውሬ ነው መጣና ሰዎቹ የተኙ ሰዎቹ እንደመጣ አላወቁም። አውሬው ምን አደረገ? እያንዳንዱ ሰው አሸተታቸው፣ ሸተታቸው፣ እንደዚህ ሸተታቸውና እሱ አለመግኘቱ አወቀ ማለት ነው። እንግዲህ የአላህ መልእክተኛ ነው ይህ። ሲሸት ሸት ሸት ዑተይባ የሚባል ሰው የለም። ከዛ በኋላ ወደ እቃው ላይ ወጣና በዛ መካከል ቁጭ ብሎ አገኘው ዑተይባ። አውሬው ምንም ነገር ሰው አልነካም። አወጣውና ለዑተይባ እንደዚህ በአንድ እጁ አወጣና አስቆመው። እጁ አድርጎ አውሬ ነው እንግዲህ አንድ ከባድ ምች ሲመታው በሁለት ተከፈለ ሰውየው። ከዛ እዛ ጥለውት አውሬው እንትኑ እዚህ አላህ አህለከሁ ሸር ሀላክ። نعم وهذه معجزة من معجزات النبي صلى الله عليه وسلم. طيب ከዛ ቀጥሎ ያለው ሙዕጂዛ አንዲት እኮ ነች። ሱብሃንአላህ አልዓዚም፣ አንዲት ገዛል ነች። ገዛል ታውቃላችሁ? ገዛል በበረሃ የምትገኘው በአማርኛ ምን ትባላለች? ገዛል። ገዛል ማለት እንደ ጥንቸል ረዘም ያለችው በቃ ጥሩ እንስሳ ነች። ገዛል ይሉታል በአማርኛ። እስኪ ምንድነው? ከቺን ትባላለች ወይም ሚዳኮ፣ አልሙሂም ገዛል ነው የምትባለው። የጥንቸል እንትን ነች፣ ረዘም ያለች ቆንጆ እንስሳ ነች። እና ብዙ አንበሳዎች፣ ነብሮች በጣም የሚፈልጓት እንትን ነች። እና ይህች ገዛል በአድን ማርኮ በግመድ አስሮ አንድ ቦታ አስቀመጣት ማለት ነው። اسمعوا معي يا أخوانا، أسر أحد الصحابة غزالا فكلمت النبي صلى الله عليه وسلم። ነቢያችን በዛ ሲያልፉ ይህቺ ገዛል እኮ ነች፣ እንስሳ ነች። ለነቢያችን صلى الله عليه وسلم ተናገረች። ምን አለች? يا رسول الله አለቻቸው። نعم استأذن لي፣ ይህ ያሰረኝ ሰው አስፈቅድልኝ እባክህ፣ ቤቴ ደርሼ ልምጣ፣ ህፃኖች አሉ ከኔ ጡት የሚፈልጉ እና ጡት እንትን ወተት አጠጥጫቸው ልምጣ፣ እኔ ቃል ገባለሁ ባንተ እነዚህ ህፃኖቼ አይቼ ጡት ሰጥቼ ምሳ አብልቼ ልምጣ እና እስቲ አማላጅ ሁንልኝ አለ። فقال النبي صلى الله عليه وسلم أين صاحب هذه الغزال አለ። እኔ ነኝ አለ አንድ ሰሓቢ። እባክህ የምትፈቅድ ከሆነ አለ ነቢያችን ሰለም ፍታትና ትሂድ ልጆቿን ምግብ መግባ ትምጣ አሉት። እሺ ብሎ ፈታትና ሄደች። ሄደችና ልጆቿን አይታ ጡት ሰጥታ ምግብ ሰጥታ ምናምን ተመለሰችና የውልህ ነቢያችን ሰለም መጥቻለሁ አለች። ገዛል እኮ ነች፣ አንድ ጥንቸል ነች። فقال النبي صلى الله عليه وسلم شفقة ورحمة بها قال يا فلان አሉት بعني إياها ሽጥልኝ አሉት። فقال الصحابي كان كريما قال هي لك يا رسول الله አለ ገንዘብ ላንተ ሰጥቻለሁ አለና ነቢያችን ተቀብሎ أطلق سراحها አንቲ ጥንቸል አልዋት አንቲ ቀዛል ሂጅና ወደ ቤተሰቦች። የመጨረሻ ሙዕጂዛ በጣም የሚገርም ሙዕጂዛ ነው። እሱ ምን መሰላችሁ? ነቢያችን ሰለም አንድ ጊዜ ቁጭ ብለው ምን አሉ? ያ ሰሓበተ ነቢይ አልዋቸው። ነዓም እናንተ እኮ በዛ ጊዜ እንግዲህ ሱብሓነላህ ገና ዳዕዋ እየፈራህ የሚደረገው እንትን ነው። ገና የእስልምና መንግስት ደካማ ነው ያለው። እንዲያውም ብዙ ሰሓባዎች የተገረፉ የተሰደቡ ናቸው። ምን አለው? ያ ሰሓባ አሉት ነቢያችን ሰለም እናንተ እኮ እነዚህ የሮማውያን አገር እኮ በቁጥጥራችሁ ስር ይገባል። የፋርሳውያን አገር ደግሞ እነዛ ኢራን ምናምን ሁሉ እኮ በእናንተ ቁጥጥር ይገባል እኮ፣ አትቸኩሉ፣ እስልምና ይስፋፋል፣ እስከ ሳውዝ አፍሪካ ይደርሳል፣ እስከዚህ እዚህ ይደርሳል እና አትቸኩሉ፣ ሁሉ እነዚህ አገሮች በሙሉ በእናንተ ቁጥጥር ይገባሉ፣ ድል ይሰጣቸዋል አላህ Subhanahu Wa Ta'ala ብለው ሲናገሩ አንዱ ስዌል የሚባል ነበር። ስዌል እኮ ነው። ስዌል ያኒ አዕራቢ ነው፣ የገጠር ሰው ነው። እና ምን አለ ተደነቀና እንዴ ምንድነው የሚለው ይህ ሰውየው? እኛ ገና ከመዲና ከመካ ለመውጣት ያልቻልን ሰዎች እሱ ደግሞ ያኒ የሮማውያን አገር የነሳራ ነገር የክርስቲያኖች አገር በሙሉ በእጃችሁ ይገባል ይላል አለና ምን አላቸው? ያ ረሱላላህ አላቸው። ነዓም ኢዘን በዛ አገር ደርሰን በእጃችን የምናስገባው ከሆነ እነዚህ ሁሉ መሬት اجعل لي بنت عبد المسيح አለ። ዓብዱልመሲሕ በዛ ጊዜ የሮማውያን የዛ የክርስቲያን አገሮች ንጉስ ነበር። እና ይህ ሰውየው የሚለው ዝም ብሎ ነው የሚናገረው። ያ ረሱላላህ አይሆንም ብሎ ነው እሱ እንግዲህ ያ ረሱላላህ አላቸው። እንግዲህ እዛ የምንደርስ ከሆነ اجعل لي بنت عبد المسيح አላቸው። የዛ ዓብዱልመሲሕ የሚባለው የእንትኑ የሮማውያን ንጉስ ልጅ ቆንጆ ልጅ ያላቸው ሰምቻለሁና እና እዛ ከገባን እሷ ወደ እኔ እንደምትመጣ ፍቃድ ስጠኝ፣ ትእዛዝን አሳልፍ አላቸው። فقال النبي صلى الله عليه وسلم هي لك አሉት። አላህ በዚህ ድፍረት ነዓም ላንተ ነች ታገኛታለህ አሉት። فهذا الرجل በጣም ምንድነው ይህ ነገር? ያኔ አሁን ለምሳሌ በሌላ ምሳሌ ልስጣችሁ። አሁን አንተ ያ ዳሩ ቢላል፣ ዳሩ ቢላል፣ አብሽር አብሽር፣ ከ5 ዓመት በኋላ የእንትኑ የኦባማ ልጅ ታገባለህ ወይም ደግሞ ቆንጆ ልጅ ነችና መጥታ እሷ ያንተ ሚስት ትሆናለች ብልህ ትስቃለህ። ምክንያቱም በጣም ሩቅ ነው ይህ ነገር። ወይም ደግሞ አንድ ነገር የማይቻል ነገር የማይሆን ነገር ስልህ በቃ ትስቃለህ። በኩርምት በጣም ነው የምትስቀው። እንዲያውም ታሻፉበኛለህ። ምንድን ነው የሚለው ይህ ሰውየው የኦባማ? እንዲያውም ምን ይልሃል? አንተ እኮ ዳሩ ቢላል ምንድን ነው የአሜሪካ መሪ እኮ ትሆናለህ አንተ ከ10 ዓመት በኋላ ጠብቅ በስ አሜሪካ በሙሉ ባንተ ቁጥጥር ሆኖ የአሜሪካ መሪ ብትሆን ነው ብልህ ምን ትላለህ አንተ? ትስቅበኛለህ አይደለም? እንደዚህ ነው። ስዌል ምን አለ? ስዌል يا رسول الله اجعل لي بنت عبد المسيح አላቸው ሰለም። አሁን ነቢያችን ሞቱ صلى الله عليه وسلم፣ አቡበከር ሞተ صلى الله عليه وسلم፣ ዑመር 10 ዓመት እንትን ሲሆን ከ30 ዓመት ነው ከ25 ዓመት በኋላ ኻልድ እብን ልወሊድ ከባድ ጦርነት ወታደሮች ይዞ በዛ አገር ሄዶ አገሩን ከፈተ ማለት ነው። ነቢያችን ልክ እንዳሉት አገሩን ከፍቶ በእስልምና ቁጥጥር ውስጥ ሲያስገባ ስዌል እዛ ነበር፣ ከወታደሮቹ አንዱ ነበርና ምን አለ? يا ኻልድ አለው፣ نعم፣ ይህቺ ቢንት ዓብድልመሲሕ በጣም ቆንጂትዋ ልጅ ለእኔ ነች የምትሰጠው አለ። እንዴ ለምን ላንተ ትሰጣለህ? ነቢያችን ሰለም ሳይሞቱ እንደዚህ ብለዋል። طيب ምስክር አለ? አው ምስክር አለኝ። አመጣና ሰሓቢ እዛ ጊዜ የሰሙት ነገር አመጣና ሶስት ምስክር፣ نعم يا ኻልድ አሉት፣ ስዌል ላንተ ነች ብለው ነቢያችን ሰጡት፣ ስጠዋሉ። አሁን ስዌል ገጠርተኛ ነው፣ ምንም ጫማ የሌለው ሰው ነው፣ በጣም rough ነገር ነው። ያቺ ደግሞ በጮማ ያደገች በሐሪር ልብስ የለበሰችውና በጁብናና በሃምበርገር ያደገች የንጉስ ልጅ ነች። خلاص لكن በእስልምና ቁጥጥር ስለገባች አመጣትና ለስዌል ሰጣት። ስዌል እንግዲህ አሁን ሚስቱ ሆነች ማለት ነው። አሁን ሚስቱ ሆና ትንሽ ቀናት ስትጓዝ አልተስማሙም። ደግሞ አይስማሙም እንጂ አይስማሙም። ምክንያቱም አንድ ከገጠር የመጣ 1 2 3 4 እሷ ደግሞ የንጉስ ልጅ ነች። ምን አለችው? አንተ ስዌል አለችው፣ ገንዘብ ልስጥህና ነጻ በለኝ፣ حر አውጣኝ አለችው። فقال ስዌል شوف شوف يا أخي አወጥሻለሁ፣ ያን ነጻ ልሻለሁ፣ ግን እኔ ያልኩት ገንዘብ ነው የምትሰጭን አላት። والله የፈለገውን ጠይቅ አለች። فقال ስዌል የስዌል የኡሙ ስዌል ልጅ አይደለሁም ይምላል ማለት ነው። እኔ የእናቴ ልጅ አይደለሁም እኔ የጠየቅኩት ነገር ካልሰጠሽኝ አለ። يا أخي ጠይቅ አለችው። فقال أنا لست لأم سويل إن لم تعطيني 1000 دينار አለ። 1000 درهم፣ 1000 ድርሃም፣ 1000 ብር ካልሰጠሽኝ አልተውሽም አለ። فقال እንካ አለችው። 1000 ብር ለእሷ የጠማጥምና የቶሜቶ እንትን ናቸው። 1 ኪሎ تفاح የምታመጣው ነው። እንካ አለችውና 1000 ብር ሰጠችው ማለት ነው። خلاص እንግዲህ ነጻ ብዬሻለሁ አለና 1000 ብር ይዞ ወደ ጓደኞቹ መጣ። فقال ጓደኞቹ ምን አሉት? አንተ ስዌል ምን አደረግክ አሉት። ኦ ብዙ ገንዘብ ይዤ ነው መጣሁ አላቸው። ምንድን ነው? 1000 ብር ካልሰጠሽኝ አልተውሽም ስላት 1000 ብር ነው የሰጠሽኝ አለ። ሳቁበትና ተቆጡ። አንተ እንዴት 1000 ብር? 1000 ብርማ የአንድ ልብስዋ ዋጋ አይደለም እንዴ? ከዛ በላይ ብትል እኮ እንትን አትል ነበር። فقال ስዌል أو هناك رقم أكثر من 1000? ከሺ በላይ ቁጥር አለ እንዴ? سبحان الله العظيم። እልም ያለ ገጠርተኛ እኮ ነው። ከሺ በላይ ቁጥር አለ የምታውቁት እንዴ? እኔ አላቅም፣ ከሺ በላይ ቁጥር እንዳለ አላቅም አለ። እና ሰውየው እንደዚህ ሆኖ ልጁን አመለጠችበት ማለት ነው። ሱብሓነላህ ሰለም ያሉት ነገር ከ25 ዓመት በኋላ يعني እነዚህ ቢንት ዓብድልመሲሕ በዚህ ሰው ትገባለች። ከዛ በኋላ ግን ትለያለች ማለት ነው። هذه هي معجزات النبي صلى الله عليه وسلم وأمثالها مئات المئات። እኔ የጠቀስኩላችሁ አሁን 18 እንደዚህ ናቸው፣ ግን 1000 ሙዕጂዛ ነው ነቢያችን صلى الله عليه وسلم ያሳዩ ማለት ነው።